እግዚአብሔር ቃል መነጽር ውስጥ ሆኖ ነገሮችን ማየት።
መለኪያ ከእምነት አንጻር እንዴት ይታያል?
የሚዛን ቅሸባ የሚባል ነገር አለ።
ሰላም የምታስተምራችሁ ትምህርት
ይሄ የሚያወዛግብ፣ የሚያከራክር የተደባለቀ ነገር አይኖርም።
በመጽሐፍ ቅዱስ የሚመሰረቱ ብዙ ሃይማኖቶች እንዳሉ እናውቃለን።
የተደረደረ ብሎኬት ሁሉ ቤት አይሆንም። እምነትም ልክ እነዚህ ነው።
በየትኛው view እንዲያዳምጡሽ ትፈልጊያለሽ?
ክርስትና ምትሃት አይደለም። የግሪኩ እንዲህ ይለዋል ካለ
የሁሉም ክርስቲያኖች ስራ ነው።
በሉ ይላል። የእንግሊዘኛው eat ይለዋል አለ።
የዕለት ዳቧችን ሲል እደነግጥ ነበር።
አንድ ጥቅስ መጽሐፍ ቅዱስ ይመስለናል። መጽሐፍ ቅዱሳዊ ነው ሳይሆን የሚባለው ጥቅሳዊ ነው።
ከሱፍና ከከራባት አልወጡም።
ሁለት ሁለት ሰዓት በሳምንት አንዲት ሴት በአመት ውስጥ 100 ሰዓት ፀጉር ቤት ታሳልፋለች። ስለዚህ በየ2 አመቱ በየ3 አመቱ ይቺ ሴት ባለ ዲግሪ ባለ ማስተርስ የማትሆንበት ምክንያት ምንድን ነው?
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አድማጮቻችን፣ ይህ ከፓስተር ቢኒያም ሽታዬ official channel የሚተላለፍላችሁ መደበኛ ፕሮግራማችን ነው። እንደሚታወቀው ፕሮግራማችን በስላሴ አማኞች ዙሪያ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ኢትዮጵያን ይጠቅማሉ ባልናቸው ልምምዶች ሁሉ ለእናንተ ፕሮግራም እናቀርባለን። ፕሮግራማችን share፣ like በማድረግ እኛ ጋር አብራችሁ እንድትጓዙ እጠይቃለሁ። የዛሬ ፕሮግራሜ የሚሆነው ስለ መለኪያ፣ ፈረንጆቹ standard unit ይሉታል። አንድ ማህበረሰብ የራሱ መለኪያ ሊኖረው ይገባል። ዛሬ ደግሞ መለኪያን ከተለያዩ angle ልታሳየን አንድ እንግዳ ጋብዣለሁ። እንግዳችን ራሷን ታስተዋውቅልናለች። እንግዳ እንኳን ወደ ፓስተር ቢኒያም ሽታዬ official channel ስቱዲዮ በሰላም መጣሽ።
እሺ፣ እንኳን ደህና ቆያችሁኝ። ስሜ ሰላማዊት ግርማ ይባላል። ያው እዚሁ ሚዲያው አካባቢ በአንዳንድ ሙያዊ ስራዎች አስተዋጽኦ አደርጋለሁ። በሌላ አቅጣጫ ደግሞ የስነ መለኮት ተማሪም ነኝ። በአንዳንድ የስነ መለኮት ኮሌጆች ውስጥ ደግሞ በማስተማር አገለግላለሁ። በቤተ ክርስቲያን ውስጥም እንደዚሁ በትምህርት ክፍልና በጸሎት ክፍል አገለግላለሁ። Background ኤ ቴዎሎጂ ነው። አመዛኝ ጊዜን ያሳለፍኩት በቴዎሎጂ ትምህርት ውስጥ ነው። ጎን ለጎን community development ተምሬያለሁ። የማህበረሰብ ልማት የምንለውን ማለት ነው። የስራ experience ኤ ደግሞ የ local NGO ላይ፣ ሀገር በቀል NGO ላይ የተወሰነ ጊዜ ሰርቻለሁ። ልጆች ላይ፣ women economic empowerment ላይ እና ቅድም እንደተናገርኩት የስነ መለኮት ኮሌጆች ላይ በማስተማር አገለግላለሁ። በአጭሩ ይህን ይመስላል።
አመሰግናለሁ ሰላምዬ። እኔ ስለ አንቺ አንዳንድ ሰዎች ለመጠየቅ እንደሞከርኩት ያለፍሽባቸው የ secular ና የመለኮታዊ ትምህርት ህይወቶች እንዲህ በጅምላው ተነግረው የማያልፉ ቢሆኑ ደስ ይለኛል እና አብራርተሽ ብትናገሪና እንግዲህ ኢትዮጵያ ውስጥ ለሴቶች የሚሰጠውን ቦታ ታውቂያለሽ እና አንቺ ያለሽ የትምህርት ልምድ በመለኮታዊም በ secular ዓለሙም ትልቅ ነው እና ለሴት እህቶቻችን መነቃቃት እንዲሆን የተማርሻቸው ትንሽ ነገርሽን ወደ ዋናው ጉዳይ ብንገባ።
በኋላ ወደ ዋናው ሀሳባችን ስንገባ ምናልባት ይሄን ጉዳይ ማነሳው ይሆናል። Specially ከሴቶች እንቅስቃሴ ጋር ተያይዞ ከሀገራችን ነባራዊ ሁኔታ ጋር ለሴቶች ከሚሰጠው ትኩረት አንጻር፣ እኛም ደግሞ ራሳችን ለራሳችን ከምንሰጣቸው ትኩረቶች አንጻር ማነሳው ነገር ይሆናል። ግን ማብራራት ካለብኝ ምናልባት for the first time የተማርኩት accounting ነው። ከዛ በኋላ IT፣ ከዛ በኋላ ነው እንግዲህ ወደ ቴዎሎጂ ትምህርት ከሰርተፊኬት ጀምሮ ከዛ ዲፕሎማ እያለ ከዛ በዲግሪ መርሃ ግብር፣ አሁን ደግሞ በ practical theology አንድ ሚኒሶታ ውስጥ የሚገኝ ቴሎስ የሚባል ዩኒቨርሲቲ አለ። ከዛ ጋር affiliated ሆኖ የሚሰራ ኢትዮጵያ ውስጥ የሚሰራ አንድ ኮሌጅ አለ። በ MA ፕሮግራም ደግሞ በ practical theology። By default እኔ ትምህርት ወዳለሁ። So ከዛ አንጻር ይሄን ይመስላል የትምህርት background ኤ። አካባቢ ላይ ካሉት ሰዎች አንጻር ገና ትምህርትን እንዳልጀመርኩ እቆጥራለሁ እና እግዚአብሔር በጣም ከባረከኝ ነገር አንዱ በሰው ነው እና በጣም ትምህርት በሚወዱ ሰዎች፣ በጣም ድንቅ ድንቅ በሆኑ አስተማሪዎች በዙሪያዬ ስላሉ እነሱ ከሚያሳዩት ትጋት አንጻር እኔ ገና ዳዴ እያልኩ እንደሆነ ይሰማኛል። እና እግዚአብሔር ሲባርክ ትልቁ የሚሰጠው ነገር ሰው ነው። የሚመክሩኝ፣ የሚያበረታቱኝ፣ ትምህርት እንድወድ አድርገው ያሳደጉኝን ሰዎች እግዚአብሔር በዙሪያ ያስቀምጧል። ስለዚህ ደግሞ እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ሚዛናዊ እንድሆን በሴኩላሩም ዓለም በመንፈሳዊም ዓለም የተመጣጠነ የሆነ የእውቀት አካሄድ ያላቸው ሰዎች በዙሪያዬ ስላሉ ማህበረሰብን ከማገልገልም አንጻር ካለኝ ፍላጎት ነው community development የተማርኩት። ስለዚህ ከዚህ ከዚህ አንጻር ገና አካባቢ ላይ ካሉት እግዚአብሔር ባረከኝ ከምልህ ሰዎች ካሉበት ደረጃ አንጻር እኔ ገና እንግዲህ እግዚአብሔር በረዳኝ መጠን በደንብ ወደፊት እያሻሻልኩ የሚሄድ ይሆናል እና ብዙም ያን ያህል ማብራራው አይነት አይደለም። እግዚአብሔር ይረዳኛል፣ እግዚአብሔር ያሳድገኛል፣ በእውቀትም በመንፈስም ለመሰራት እየተዘጋጀው ያለው ሰው አይነት ነኝ።
አመሰግናለሁ ሰላምዬ። እንግዲህ ብዙ ጊዜ እውቀትና ሰናይ ምግባር የሚሰጣቸው ሰዎች እነሱ በጣም የታደሉት ናቸውና አንቺም በዛ ውስጥ እያለፍሽ ያለሽ ስለሆነ እንደ አንቺ አይነት ሰው እንግዳ በማድረጌ እኔም ደስታ ይሰማኛል። በመቀጠል አንቺ ጋር ልነጋገርበት የፈለግኩት ርዕስ ምንድን ነው? አንድ ማህበረሰብ ሲኖር የራሱ መለኪያ ይኖረዋል። እንደ ማህበረሰብ ልክ በሳይንስ ጊዜ እንደሚለካው፣ mass number መጠነ ቁስ የምንለው እንደሚለካው ልንለካቸው የሚገቡን የተለያዩ ነገሮች አሉ ብዬ አምናለሁ። Standard unit የምንላቸው እና ስለ መለኪያ አንቺ ጋር ለማውራት በመቻሌ እድለኛ ነኝ እና እስኪ መለኪያ ምንድን ነው ላንቺ? ከመለኪያ እንጀምር።
አዎ፣ በጣም ሰፊና አስፈላጊ ርዕስ ነው እና በተወሰነ መልኩ መለኪያ ከምን አንጻር የሚለውን specific የሆኑ sub topic ኦች እናስቀምጣለን። ግን generally መለኪያ የሚባለው ነገር ምንድን ነው ብለን ስናስብ ይሄ measurement stick የምንለው፣ መስመር የምንለው የአንድ ነገር ትክክለኛነት የሚመዘንበት ወይም ደግሞ በጥሩ አማርኛ ቱንቢ የምንለው ነገር እሱን ይወክላል። አሁን ብዙ ጊዜ ስለ መለኪያ፣ ስለ measurement stick፣ ስለ ስታንዳርድ ስናወራ ጥሩ ምሳሌ የሚሆነው ይሄ በተለይ ከ construction ጋር ተያይዞ አዎ፣ እሷ እንደ ጥሩ ምሳሌ ብዙ ሰዎች የሚጠቀሙባት የመለኪያ ምሳሌ ናት።
ግንበኞች የሚለኩባት ነገር።
እና አንድ የግንባታ ባለሙያ ግንባታውን በሚያካሂድበት ጊዜ የተወሰነ step ከሰራ በኋላ ዝም ብሎ አይደረድርም። ዝም ብሎ አይደረድርም። ልክ እዛች የማዕዘን ድንጋይ ላይ ይሆንና ያችን ቱንቢ ከላይ ወደ ታች ይለቃታል። ልክ ያችን ቱንቢ በሚለቅበት ወቅት በዛ ቱንቢ አተካከል ልክ ያለው በሙሉ ትክክል ይሆናል። ከዛ ቱንቢ ያፈነገጠውን ነገር ግን እየጠረበ ምን ይለዋል? ያስተካክለዋል። ወደዛች ወደ መለኪያዋ ውስጥ ያስገባዋል ማለት ነው። ስለዚህ የተደረደረ ብሎኬት ሁሉ ቤት አይሆንም ማለት ነው። አየህ፣ መሀል ላይ ቆም ተብሎ መለካት አለበት፣ መጠረብ አለበት፣ መስተካከል አለበት። ያንን ደግሞ እንዲስተካከል እንደ መለኪያ ሆኖ የሚቀመጠው እቺ አሁን ቱንቢ የምንላት ነገር ናት ማለት ነው። እና በእያንዳንዱ የሰው ልጅ የህይወት መስመር ውስጥ ልክ እንደዚች እንደ ግንባታ መለኪያ እንደሆነችው ቱንቢ የየራሱ የሆነ measurement stick የምንለው ወይም የመለኪያ መስመር፣ የአንድ ነገር ትክክለኛነት የሚለካበት የሆነ የህይወት መስመር አለ።
አሃድ የምንለው ማለት ነው።
አሃድ የምንለው ጥሩ አማርኛ ነው። እና ስለሱ ነው አሁን ስለ መለኪያ ስናወራ ስለሱ ነው። ለምሳሌ ዛሬ የምናነሳቸው ከመለኪያ አንጻር የምናነሳቸው አንዳንድ ሀሳቦች ይኖሩናል። ከዛ ባሻገር ግን generally መለኪያ ማለት የአንድ ነገር ትክክለኛነት፣ የአንድ ነገር እውነተኛነት፣ የአንድ ነገር ምርጥ ወይም ተፈላጊ የመሆን ሚስጥር ያለው እዛ መለኪያ ውስጥ ነው። ስለዚህ ይሄ ከላይ ከላይ ሲታይ ብዙ ጥሩ የሚመስሉ ነገሮች፣ ብዙ የሚስቡ ነገሮች፣ በተለይ አሁን ባለንባት ዓለም ላይ ብዙ የሚመሳሰሉ ነገሮች አሉ። ግን ከነዛ ከሚመሳሰሉ ነገሮች መካከል ትክክለኛ የሆነውን የምታወጣበት እሱ መለኪያ ይባላል። ስለዚህ ዛሬ የምናወራው ይሄ መለኪያ የምንለው ነገር ይሄንን ያካተተ ነው ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ስለ መለኪያ ጥሩ baseline ዳሰሳ ሰጥተሽናል እና እስኪ መለኪያ ከእምነት አንጻር እንዴት ይታያል? በአንድ እምነት ባላቸው ሰዎች በሃይማኖት ውስጥ ሊሆን ይችላል ወይም ሃይማኖት ተቋማት ውስጥ ምን አይነት መለኪያ ሊኖር ይገባል ትያለሽ?
አዎ፣ ጥሩ ሀሳብ ነው ያነሳው። አንዱ በዚህም ዘመን ትልቁ ውዝግብ የሚፈጠረው ነገር ሁሉም ሰው በራሱ ልክ ነው የሚባል አንድ አባባል አለ። ግን after all ሁሉም ሰው በራሱ ልክ ነው ካልክ በኋላ በምን መለኪያ? ይሄን ጥያቄ መመለስ ይኖርብሃል። ሁሉም ሰው በራሱ ልክ ነው ስትል በምን ተለክቶ፣ በምን ተመዝኖ፣ በምን ተመትሮ ነው ልክ የሚሆነው? አንድ ሰው የራሱን view ስለተናገረ ብቻ የመናገር ነፃነቱን ላትነካበት ትችላለህ። የመንካትም መብት ላይኖረን ይችላል። አትናገርም ላትለው ትችላለህ። ግን ልክ ነህ ልክ አይደለህም የምትልበት አንድ ሚዛን ያስፈልጋል። እሱን ነው መለኪያ የምንለው። እና እምነትም አሁን ከበፊትም ጀምሮ ትክክለኛነቱ የሚረጋገጥበት ወይም አንድ እምነት ልክ ነው የምንልበት መለኪያው ምንድን ነው? የምናስቀምጥለት measurement stick ምንድን ነው? እንግዲህ አሁን ወደ ኋላም ተመልሰን ስናይ የአብዛኛው ከእምነት ጋር ተያይዞ የሚነሱ ክርክሮች የኔ ነው ትክክል፣ የኔ ነው ትክክል የምንላቸው ነገሮች የመለኪያ አይነታቸው ምንድን ነው? ይሄ እምነት ከዚህኛው እምነት ይልቅ ትክክል ነው ለማለት፣ የኔ እምነት ከሌላው እምነት ይልቅ የተስተካከለ ነው፣ ይሄ ነው በቃ ወደ ትክክለኛው ግብ የሚያደርሰን ለማለት መለኪያችን ምንድን ነው? የቅድም እንዳልኩህ ነው። የእምነት ነፃነቱን አትነካበትም፣ ምርጫውን አትነካበትም። ግን በሚዛን ትሞግተዋለህ፣ በመለኪያ ትሞግተዋለህ። ትክክል ነኝ ስትል ከምን አንጻር ነው ትለዋለህ። በምን ለክተህ ነው፣ በምን መዝነህ ነው ብለህ ጥያቄ ታነሳለህ። ስለዚህ ከዚህ አንጻር እንግዲህ እንደ አንድ የወንጌል አማኝ እምነት ብዬ ሳወራ ከዚህ ሰዓት ጀምሮ እምነት የሚለው ቃል ስለ ወንጌላውያን አማኞች ወይም ስለ መጽሐፍ ቅዱስ አማኞች እንደሆነ የሚሰማኝ ሰው ከዚህ አንጻር እምነትን እንዲተረጉመው ጠይቃለሁ። ምክንያቱም እኔ አሁን ትክክል ነው ብዬ የቆምኩበት አንድ የእምነት መሰረት obvious የሆነ ስለሆነ ማለት ነው። ስለዚህ ከዚህ ሰዓት ጀምሮ እምነት እያልኩ ማወራው እሱኛውን ይሄ መጽሐፍ ቅዱሳዊውን የወንጌል ይዘት ያለውን እዛ ላይ በነቢያትና በሐዋርያት መሰረት ላይ የተመሰረተውን ያንን እምነት እያልኩ እንደሆነ በዛ መረዳት የሚሰማኝ ሰው በዛ መረዳት ውስጥ ሆኖ።
በዚህ ንግግርሽ ውስጥ ግን ይቅርታ አቋረጥኩሽ። በመጽሐፍ ቅዱስ የሚመሰረቱ ብዙ ሃይማኖቶች እንዳሉ እናውቃለን እና እንደው የክርስትና እምነት ውስጥ ይህንን የሚመለከተኝን የኢትዮጵያ ወንጌላውያን አማኞችን ነው የምትይው ወይስ የስላሴ አማኞችን ነው ወይስ በዛ የሚያምኑትን ሁሉ ነው? በየትኛው view እንዲያዳምጡሽ ትፈልጊያለሽ?
አሁን ወደ መጽሐፍ ቅዱስ ከተመለስን መጽሐፍ ቅዱስ ላይ ተመስርተህ ማአት እምነት ሊኖርህ አይችልም። አሁን ችግራችን ምን መሰለህ? አንድ ጥቅስ መጽሐፍ ቅዱስ ይመስለናል። ከመጽሐፍ ቅዱስ መሀል አንድ ለኛ አሁን ላለንበት ነባራዊ ሁኔታ፣ አሁን ለምንኖረው አይነት ኑሮ የሚስማማ አንድ ጥቅስ ከመጽሐፍ ቅዱስ ውስጥ እንመዝና እዛች ላይ ቆመን የመጽሐፍ ቅዱስ አማኞች የሆንን ይመስለናል። የመጽሐፍ ቅዱስ አማኝ ማለት የአንድ ጥቅስ አማኝ ማለት አይደለም። አሁን አብዛኞቻችን እኮ የምንከራከረው መጽሐፍ ቅዱስ ላይ depend አድርገን ነው። ግን መጽሐፍ ቅዱስ ሙሉ ነው፣ በራሱ በራሱን ችሎ የሚቆም ነው እና ከዛ ውስጥ አንድ የሆነች ጥቅስ ተመዞ የሚመሰረት እምነት መጽሐፍ ቅዱሳዊ ነው ሳይሆን የሚባለው ጥቅሳዊ ነው ቢባል እመርጣለሁ። ስለዚህ እኔ አዎ፣ የመጽሐፍ ቅዱስ አማኝ ነኝ ስል ሙሉን መጽሐፍ ቅዱስን የእግዚአብሔር ቃል እንደሆነ፣ የእግዚአብሔር እስትንፋስ እንደሆነ፣ የእግዚአብሔር ሰዎች በመንፈስ ተነድተው የጻፉት እንደሆነ ከነ ሙሉ ሉዓላዊነቱ ከነ ሙሉ ክብሩ የማምን የመጽሐፍ ቅዱስ አማኝ ነኝ።
ጥራዝ ነጠቅ የሚሉት አይነት። እንግዲህ ተመልካቾቻችን፣ ሰላም የምታስተምራችሁ ትምህርት ለአንድ ሃይማኖት የወገነ በአንድ ሀሳብ ላይ የቆመ ሳይሆን በመጽሐፍ ቅዱስ አምናለሁ፣ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው ብላችሁ የምታምኑ ሁሉ የጋራ መለኪያ እንዲኖረን መልእክት ለማስተላለፍ ስለሆነ ከወዲሁ attention ኣችሁን እኛ ጋር እንድታደርጉ ጋብዛለሁ። ሰላም እየቀጥይ።
አዎ፣ ስለዚህ እኔ የመጽሐፍ ቅዱስ አማኝ ነኝ ስል ሙሉ መጽሐፍ ቅዱስን ማምን አማኝ ነኝ በሚለው ትይዝልኛለህ ማለት ነው። እንትን የሚለው ቃል መጽሐፍ ቅዱስ ላይ የለም፣ እንትን የሚለው ቃል በዚህ ነው ሊፈታ የሚገባው የሚለው የ hermeneutical የሆነው issue እንዳለ ሆኖ፣ የአፈታት ያተረጓጎም አዎ ችግር እንዳለ ሆኖ ግን ከዚህ ሁሉ ነገር በፊት አንድ ሰው በሙሉ መጽሐፍ ቅዱሱ ሲያምን የመጽሐፍ ቅዱስ አማኝ ነኝ ብሎ ራሱን በአራት ነጥብ ማረጋገጥ ሲችል፣ ልክ እነሱ አይነት መረዳት ሲኖረው እሱ የመጽሐፍ ቅዱስ አማኝ ይባላል።
እንደምታ
ሌላው ግን ቅድም እንዳልኩ የጥቅስ አማኝ ሞልቷል። አሁን ካለው ከሚኖርበት አሁን ካለው የህይወት አካሄድ ጋር ለማስማማት መጽሐፍ ቅዱስን የሚደረግ ይሄ ልክ አንድ ወጌሻ ልክ የሚያምህ ቦታ ሲያሽህ ደስ እንደሚልህ ልክ የመጽሐፍ ቅዱስንም አንድ ጥቅስ ወስደህ ላንተ የህይወት ምዕራፍ አሁን አንተ ላለህበት ሁኔታ እንዲስማማ አድርገህ ልክ ያ ወጌሻ አሽቶ ያችን ቦታ ሊያስተካክል እንደሚፈልጋት መጽሐፍ ቅዱስ እንደሱ አይደለም። መጽሐፍ ቅዱስ ሙሉ ነው፣ እስትንፋሰ እግዚአብሔር ነው። አሁንም ደግሞ አለው የእግዚአብሔር ሰዎች በእግዚአብሔር መንፈስ ተመርተው የጻፉት መጽሐፍ ነው እና መጽሐፍ ቅዱስን ስናስብ እንደዚህ እያሰብን መሆን አለበት። ስለዚህ እኔ ሙሉ የመጽሐፍ ቅዱስ አማኝ ነኝ፣ የጥቅስ አማኝ አይደለሁም ለማለት ነው።
የጥቅስ ካልሽው አንድ ነገር ልጨምርና ወደ ዋናው ትሄጃለሽ። አንዳንድ ሰዎች ከመጽሐፍ ቅዱስ ውስጥ እንግዲህ እግዚአብሔር ነው እኛ በአምሳሉ ፈጠረን ብለን የምናምነው እና አንዳንዶቹ ደግሞ እግዚአብሔርን በአምሳላቸው ፈጥረው የእነሱን artificial እግዚአብሔር የሚደግፍ ጥቅስ ይፈልጋሉ። እና ከጥቅሱ ደግሞ የሚገርመው አንድ ጥቅስ መውደዳቸው ብቻ ሳይሆን ከአንድ ጥቅስ ውስጥ እኔ የግሪኩ ነው የሚመቸኝ፣ እኔ የአረማይኩ ነው ወደሚል ተገብቷል። ይሄ ነገር ከመለኪያ አንጻር እንዴት ታየዋለሽ?
የግሪክ፣ የዕብራይስጥ፣ የአረማይክ መባሉ በራሱ ችግር የለውም። እንደውም ቅድም እንዳልኩ ወደ ስነ ተረጓጎም ስትሄድ original meaning የሚባሉ ነገሮች አሉ። ወደ ኋላ ስትመለስ፣ ሰዎቹ ወደ ጻፉበት ቋንቋ ስትመለስ የምታገኘው የትርጉም እንድምታ የበለጠ ሙሉ ያደርገዋል። Contextual የማድረግ ኃይሉ ከፍተኛ ይሆናል። ስለዚህ የግሪክ፣ የዕብራይስጥ፣ የአረማይክ መባሉ በራሱ ችግር ኖሮት ሳይሆን የግሪክ ብለህ ስትተረጉመው ትክክለኛ original የሆነው የግሪክ ትርጉም አግኝተው ከሆነ ወደ እውነታው ያስጠጋሃል እንጂ አያጣላህም። ግን ብዙ ጊዜ ለምሳሌ አንዳንድ ጊዜ ይሄ ቴዎሎጂ አካባቢ መክረምህንም ለማሳወቅ የምትጠቀምበት አንዱ የአነጋገር ዘይቤ ነው። አንድ ሰው ለምሳሌ እየሰበከ የግሪኩ እንዲህ ይለዋል ካለ አሃ ይሄ ሰውዬ ስነ መለኮት ቀመስ ነው ይባላል ማለት ነው። እና attention የመሳቢያ መንገድም ሊሆን ይችላል። ሰዎች በዛ መልኩም ሊጠቀሙበት ይችላሉ። ሁለተኛው ነገር ደግሞ በትክክል ታውቀዋለህ ወይ? አሁን የግሪክ ብለህ ለማውራት ድፍረቱ አለህ ወይ? በመጽሐፍ ቅዱስ ትምህርት ቤት ውስጥ እንዳልኩ አልፍ ያለው እና ግሪክ ከይሄ ከ alphabet በዘለለ በደንብ የሚጠናበት አይነት የግሪክ አስተምህሮ በኢትዮጵያ የስነ መለኮት ትምህርት ቤቶች ውስጥ ምን ያህል ትኩረት ተሰጥቶት ይሰጣል የሚለውን እንደ አንድ ጥያቄ ትይዝልኛል። ማለት እኔ በአንድ የስነ መለኮት ትምህርት ቤት ውስጥ ተማሪ ሆኜ በግሪክ እንዲህ ይለዋል ብዬ ለማውራት የሚያስችለኝን የግሪክ እውቀት በ2 ወይም በ3 እና በ4 ዓመት ውስጥ ይዤ እወጣለሁ ወይ የሚለውም አንድ ራሱን የቻለ ጥያቄ ነው። የዕብራይስጥም የአረማይክም የምንለው ማለት ነው። ሌላው እኛ ለአማርኛ ታልፈን የተሰጠን ሰዎች ነን አብዛኞቻችን። አሁን ስነ መለኮት ትምህርት ቤት ውስጥ እንኳን ሁለት አይነት ምርጫ አለ። በአማርኛ ትማራለህ፣ በእንግሊዘኛ ትማራለህ። እና እንግሊዘኛ ቋንቋ እንኳን ከልጅነታችን ጀምሮ እንደ አንድ subject ስንማር ያደግን ሰዎች እንግሊዘኛ በጣም challenge እንደረጋለን። የተወሰኑ ሰዎች ናቸው ጥሩ የእንግሊዘኛ ችሎታ፣ ስብከታቸውን በእንግሊዘኛ የማቅረብ፣ በእንግሊዘኛ የተጻፈውን መጽሐፍ ቅዱስ በደንብ የመተንተን አቅም ያላቸው ሰዎች በጣም ውስን ናቸው ከአማርኛ ተናጋሪነታችን አንጻር። እንግዲህ ከልጅነት ጀምሮ familiar የሆንከውን ቋንቋ፣ ትምህርት ቤት ውስጥ ስትማርበት ያደግከውን ቋንቋ በዛ ደረጃ challenge አብዛኞቻችንን challenge በሚያደርግበት ሁኔታ የግሪክ፣ የዕብራይስጥ፣ የአረማይክ ብሎ ደግሞ አሁን currently መጽሐፍ ቅዱስ ኮሌጅ ውስጥ ከገባን በኋላ ደግሞ መማር የጀመርነውን ቋንቋ እንደ አንድ ማብራሪያ አድርጎ መጠቀም ምን ያህል አዋጪ ነው የሚለውን ነገር እንይዛለን። በጣም ጥሩ ጥሩ ከስንት አንድም ቢሆን የግሪክ ቋንቋ ላይ ጥሩ አቅም ያላቸው ሰዎች እንዳሉ አይካድም። ምናልባት ስማቸውን መጥራት አስፈላጊ ላይሆን ይችላል። ያው የነሱ ፍላጎት ስለማይታወቅ ማለት ነውና ግን እኔ በተማርኩባቸው ትምህርት ቤቶች ውስጥ እስከምንቀና ድረስ ጥሩ የግሪክ ችሎታ ያላቸው አሉ። ግን በጣም በጣት የሚቆጠሩ ናቸው። ስለዚህ majority ው challenge ይደረጋል አይደለም በግሪክ እና በዕብራይስጥ፣ በእንግሊዘኛ challenge የሚደረግ የስነ መለኮት ተማሪ ባለባት ሀገር ላይ በግሪክ ብሎ የማብራራቱ ነገር ብዙም ውጤታማ ያደርጋል ብዬ ባላስብም አንዳንድ ስነ መለኮት አካባቢ አንዳንድ መሰረታዊ የሆኑ ቃላት አሉ እና እነሱን ወደ original meaning ኣቸው፣ ወደ original ትርጓሜያቸው መለስ ብሎ ማየት ውጤታማ ያደርገዋል። ስብከትህን ማብራሪያህን ውጤታማ ያደርገዋል። By default እሱ ችግር የለውም። አሁን እንዳልኩ ግን በግሪክ የምትልበት motive ይወስነዋል። ወይ የስነ መለኮት ችሎታህን ለማሳየት ነው ወይ ደግሞ የሆነ የተሳሳተ ትርጓሜ ሰጥተህ ደግሞ ምናልባት እንዳታበላሸውና አንድ ጊዜ እንደውም አንድ ሰው ምን አለ፣ በሉ ይላል መጽሐፍ ቅዱስ አለ። በሉ ይላል፣ የእንግሊዘኛው eat ይለዋል አለ። You know what? ይሄ እንግሊዘኛ ለመናገር ካለህ ረሃብ አዎ የመጣ ካልሆነ በስተቀር መብላትም አልከው eat ም አልከው በማብራሪያህ ላይ የሚያመጣልህ የተለየ ተጽዕኖ የለም። ልክ እንደዚህ ነው የግሪኩ እንዲህ ይለዋል የምንለው ቃል የተለየ መረዳት ለሰው የሚሰጥልን አይነት መሆን አለበት፣ intentionally ማለት ነው።
ሰላም፣ እስኪ እዚህ ጋር አንድ ነገር መልሽልኝ። አሁን እንግዲህ መጽሐፍ ቅዱስ እምነት ከመስማት መስማትም ከእግዚአብሔር ቃል እንደሚል ስለ እግዚአብሔር ለማወቅ እግዚአብሔርን ቃል ለማጥናት ይሄ የሁሉም ክርስቲያኖች ስራ ነው። በስነ መለኮት ደረጃ ከጀርባ እኛ ሰሙን እንኳን ብናቅ በወርቅ ደረጃ understand የምታደርጉት እናንተ ናችሁ ብለን እናምናለን። እና እኔ አሁን ሳነብ የአማርኛና የእንግሊዘኛው ዝም ብሎ እንደ ልጅነት ጀምሮ ለምሳሌ የዕለት እንጀራችን ስጠን ዛሬ ተብሎ አንብቤ እንግሊዘኛው ላይ የዕለት ዳቧችን ሲል እደነግጥ ነበር። ጳውሎስ እኔ በወንጌል አላፍርም ብሎ የሚናገርበት የአማርኛው መጽሐፍና እንግሊዘኛው "I am proud of the good news"፣ የአማርኛውን ሳነብ ልክ አንድ ሰሞን አሁን ፕሮቴስታንት መሆን ሲያስገልል በኩራት መቆም በዛ ስሜት ነበር በወንጌል አላፍርም። እንግሊዘኛውን ሳነብ ደግሞ እኔ በወንጌል እኮራለሁ ነው የሚልና እንዲህ አይነት ነገር እኔ እንደ ሕፃን ልጅ ከውጭ ያየሁትን እናንተ ውስጥ የምታስተናግዱበትን መንገድ እስኪ።
ያው አተረጓጎም ላይ contextual ለማድረግ ይሞከራል። ለምሳሌ የኬንያውን መጽሐፍ ቅዱስ በእርግጥ እኔ ያላነበብኩም፣ ግን የስነ መለኮት አስተማሪዎቻችን ልክ አሁን አንተ ያነሳሃቸው አይነት ያተረጓጎም ጥያቄዎች ሲነሱ ለምሳሌ ገንፎ በጣም cultural የሆነ ምግብ በሆነበት አዎ፣ ልክ እኛ አሁን እንጀራ ቋሚ ምግባችን እንደሆነው ገንፎ ደግሞ ቋሚ ምግባቸው በሆነው አካባቢ ላይ መጽሐፍ ቅዱስ እኔ የህይወት ገንፎ ነኝ ይላል ኢየሱስ ራሱን ሲገልጥ፣ ልክ እኛ የህይወት እንጀራ ነኝ እንደሚለው፣ ከዛ እንግሊዘኛው ላይ ሄደ የህይወት ዳቦ ነኝ እንደምትለው እኔ ደግሞ የህይወት ገንፎ ነኝ ይላል።
Staple food በሆነበት።
እና አተረጓጎም contextual የሚሆንበት ጊዜ አለ። ሰዎች እንዲገባቸው፣ በትክክል ሰዎች እንዲነኩበት። አሁን እዛ ገንፎ የሚበላ ማህበረሰብ ጋር ሄደ እኔ የህይወት እንጀራ ነኝ ብትል "What does it mean እንጀራ?" ይልሃል። ምንድን ነው እንጀራ? አስፈላጊነቱ የዛን ያህል ልክ ለኛ እንጀራ በጣም የህይወታችን አንድ አካል እንደሆነ ሁሉ ጌታ ኢየሱስ እኔ የህይወት እንጀራ ነኝ ሲል ለህይወታችን መሰረታዊ አማራጭ የሌለው ዋናና አስፈላጊ ነገር እንደሆነ እንዲገባን ተደርጎ የተተረጎመ ነው። ገንፎ የሚለውም ዳቦ የሚለውም እንደዛው ማለት ነው። ግን አንዳንዴ በጣም ቋሚ የሆነ የአተረጓጎም ስህተት ያለበት አይነት ሲሆን ቆም ብለህ ታያለህ። አንዳንድ የመጽሐፍ ቅዱስ ትርጉሞች እኮ ምናልባት እዛ አካባቢ ያሉ ሰዎች ይሆናል ይሄንን ጉዳይ የሚያውቁት። አንዳንድ የመጽሐፍ ቅዱስ ትርጉሞች የታገዱ አሉ፣ በአተረጓጎም ዝንፈት ምክንያት ማለት ነው። በተለይ መሰረታዊ በሆኑ ጉዳዮች ላይ የአተረጓጎም ቅለት ወይም ደግሞ መጽሐፍ ቅዱስ ለዛ ነገር የሰጠውን ክብደት እንደሚገባ ባለማስቀመጣቸው ምክንያት ወደ ሕዝብ ታትመው እንዳይሰራጩ የታገዱ የመጽሐፍ ቅዱስ ትርጉሞች አሉ። እና ስህተቱ በዛ ደረጃ ሲሆን ያተረጓጎም ዝንፈቱ ሰውን ከእምነት የሚያስጥል ወይም ደግሞ የስህተት አተረጓጎም ውስጥ የሚከት ሲሆን ቤተ ክርስቲያንና ለዚህ ጉዳይ ተለይተው የተቀመጡ ሰዎች ይህን ነገር ወደ ሕዝብ እንዳይደርስ ጣልቃ ገብተው ያስቆማሉ። ከዛ ውጪ ግን contextual meaning የተለመደ ነው። ለምሳሌ አሁን እኔ አሜሪካን ሀገር በጣም በርገር መብላት ልክ እኛ ሀገር እንጀራ እንደ መብላት የተወደደ ነው። ስለዚህ ለአንድ አሜሪካ የሄደ ኢየሱስ የህይወት በርገር ነው ብትለው ለምሳሌ በደንብ ይገባዋል፣ ገብቷል። ከዛ አንጻር ነው የምመለከተው።
ስለዚህ አብዛኛውን ሰው ተደራሽ ለመሆን እንደዚህ አይነት ቃል ብንጠቀምም ግን የዶግማቲክና የዶግማና የቀኖና ሰጣ ገባ በሚኖርበት ጊዜ ልትፈቱ የምትሄዱበት ወጥ የሆነ parameter አላችሁ ማለት ነው።
ልክ ነው። የማታስነካቸው ክፍሎች አሉ። የትኛውም ቋንቋ ተናጋሪ መሀል ብትገባ፣ የትኛውም የመረዳትን ክፍተት ለመሙላት ጥረት ብታደርግም የማይነኩ መጽሐፍ ቅዱሳዊ ክፍሎች አሉ። ይሄ ወደ ራስህ ልትስባቸው የማትችላቸው መሰረታዊ specially ይሄ doctrinal የምንላቸው፣ ይሄ አዕማደ እምነት የምንላቸው ጉዳዮች ላይ የማንደራደርበት፣ የማንተረጉመው፣ የሰውን የመረዳት ክፍተት ለመሙላት ብለን የማንቀይራቸው የአቋማዊ የሆኑ የመጽሐፍ ቅዱስ ክፍሎች አሉ። እነሱ ላይ ምንም አይነት የማሻሻያ ሀሳብ አታስቀምጥም። አይነኬ የሚባሉ መጽሐፍ ቅዱስ ላይ ማታስነካቸው የትም ቢሄዱ የማይነኩ ነገሮች አሉ። ከዛ ውጭ ያለው ግን አንድን ሰው ለማዳን ስለሆነ ወንጌል by default የሚሰበከው ያን ሰውዬ address ለማድረግ፣ ለምሳሌ አንዱ መጽሐፍ ቅዱስ ትምህርት ቤት ውስጥ ስትማር የምትማረው ነገር cross cultural communication የሚባል አለ። ይሄ ባህር ዘለል፣ ድንበር ዘለል፣ ባህል ዘለል የምትላቸው ነገሮች አሉ። በዛ በምትሄድበት አገር context ውስጥ ሆነ በምትሄድበት አገር የአኗኗር መለኪያ ውስጥ ሆነ ራስህን፣ ለምሳሌ የሀመር ብሔረሰብን በወንጌል ለመድረስ ሚሽነሪ ሆነ ስትሄድ ምናልባት three piece ለብሰህ የመሄዱ ነገር አዋጪ ላይሆን ይችላል፣ አያዋጣምም። መጀመሪያ ከመሄድ በፊት የዛ ሀገር ባህል፣ አለባበስ፣ አኗኗር፣ አመጋገብ፣ የህይወት ስርዓቱን በደንብ አድርገህ ታጠናለህ። ከዛ በኋላ ልክ በዛ ሀገር የአኗኗር ዘይቤ፣ የአነጋገር ዘይቤ፣ የአለባበስ፣ የአመጋገብ፣ በአጠቃላይ የዛን ሀገር culture ተላብሰህ ግን የማይቀየር ወንጌል አለ፣ የሚቀየር ግን የአኗኗር ዘይቤ አለ። ስለዚህ የእምነት measurement stick የማታስነካው ነገር አለ፣ የማትደራደርበት አለ። ግን ደግሞ ሰውን address ለማድረግ ሲባል ደግሞ contextualize የምታደርጋቸው ነገሮች ደግሞ አሉ። ምናልባት አሁን ላይ በጣም፣ አሁን ላይ ብቻ አይደለም፣ ያው የሀገራችን ቤተክርስቲያን አሁን ላይ እንደምታያት ዥንጉርጉር ሆናለች።
አንድ ጥሩ ነገር ጀምረሽ ነበር ስለ ባህል ዘለል ተግባቦት፣ ምንድነው cross cultural communication ያልሽው፣ እና ካቶሊኮች በዚህ ጎበዞች ናቸው ይታወቃሉ። ፕሮቴስታንትም ብዙ ቦታ ጎበዝ ነበሩ። ኢትዮጵያ ውስጥ ግን እነሱ በስነ መለኮት ትምህርት ቤቶቻቸው ስለ cross cultural communication ያስተምራሉ እንጂ በ84 ጎሳዎች ሁሉ ሲመላለሱ ከሱፍና ከከራባት አልወጡም ይባላል። ስለዚህ አስተያየት ስጭልኝና ወደ ዋናው ጉዳይ እንገባለን።
እሱ እንግዲህ የኢትዮጵያን የቤተ ክርስቲያን ታሪክ በተለይ የ mission እና የሚሽነሪዎችን ታሪክ መለስ ብሎ ማየት ይፈልጋል እና አንዳንድ ጥያቄዎች ከመጽሐፍ ቅዱስ አንጻር ይመለሳሉ። አንዳንድ ጥያቄዎች ደግሞ ከቤተ ክርስቲያን ታሪክ አንጻር ይመለሳሉ። እና ይሄ እንዳልኩ ምናልባት የአስተምሮ ተደራሽነት እጥረት ሊሆን ይችል ይሆን፣ ወይም ደግሞ አንዳንድ ሰዎች በቃ ወንጌል በራሱ ጉልበት አለው፣ አንተ ምንም አትጨምርም ወንጌል ላይ፣ በቃ ኢየሱስን ታወራለህ፣ ኢየሱስ ብቻውን ሰውየውን address ያደርገዋል እና ያንተ ምንም አስተዋጽኦ የለበትም፣ አንተ በሱፍም መጣ በቁምጣም መጣ በቃ ወንጌል ወንጌል ነው የሚል አይነት አመለካከት ያላቸው ሰዎች አሉ። አሁን ያለው generation flexible ነው፣ ለትምህርት የተመቸ ነው። በዛው መጠን ለስህተት የተጋለጠም ቢሆንም ግን እንደዚህ ቁጭ ብሎ ለመነጋገር፣ ለማውራት፣ ይሄን ነገር ከመጽሐፍ ቅዱስ አንጻር፣ ከቤተ ክርስቲያን ታሪክ አንጻር፣ ከአንዳንድ ሚሽነሪዎች ተሞክሮ አንጻር ብለህ እንደዚህ ቁጭ አድርገህ ስታወራው ለማውራት የሚመች አይነት generation አለ ብዬ አምናለሁ። እና ከትምህርት አንጻር በደንብ ሊሰራበት የሚገባ ጉዳይ ነው። Specially የ mission ልብ ያላቸው ሰዎች በደንብ አድርገው እነዚህ ከ mission ጋር የተያያዙ ትምህርቶችን፣ አካሄዶችን የወንጌልን ተደራሽነት ስኬታማና ሰፊ ከማድረግ አንጻር በደንብ እነዚህ ነገሮች ላይ መሰራት እንዳለባቸው ምንም ይሄ የሚያከራክርና የሚያወላዳ ሀሳብ አይደለም።
በኢትዮጵያ አሁን መጀመሪያ ፕሮቴስታንቲዝምን የኢትዮጵያ ልጆች የሰበኩበትን ታሪክ እናገኛለን። እኔ እንኳን በወፍ በረር የማውቀው እነ አናሲሞስ ነሲቡ መጽሐፈ ቁልቁሉ ይመስለኛል በኦሮምኛ፣ እርግጠኛ አይደለሁም። መጽሐፍ ቅዱስን በኦሮምኛ ጽፈው እስከ ወለጋ ድረስ በራሳቸው አለባበስ በራሳቸው ቋንቋ የሰበኩበትና ውጤታማ ሆነው ብዙ አማኝ አግኝተው በክስ ከዳግማዊ ምኒልክ ፊት ድረስ የቀረቡበትን ታሪክ እናውቃለን።
ትክክል።
ሚሽነሪዎች ከዛ በኋላ ሲመጡ የአናሲሞስ ነሲቡን ወንጌል ከአናሲሞስ ነሲቡ ባህል ውጭ እንደ ግዴታ ማለት እንኳን ይከብዳል፣ ግን ባልተጻፈ ሕግ አድርገው ባህል አድርገው እስካሁን ማድረጋቸው እንዴት ታየዋለሽ?
ቅድም እንዳነሳውልህ ነው። አሁን ወንጌልን ከምንም ነገር ጋር ባለማነካካት እንደ ጽድቅ የሚቆጠርበት አይነት መረዳት አለ። ምን ልልህ ነው፣ ወንጌል ላይ አንተ ምንም አትጨምርም አይነት ነገር አለ። እንደውም አንዳንድ ጊዜ ሰዎች ቋንቋን እንኳን ብዙ ተደራሽ ባላደረጉበት ሁኔታ ለ mission ስራ ይሄዳሉ እና ለምሳሌ በአንድ የጉራጌ ቋንቋ ተናጋሪ ማህበረሰብ መካከል ለወንጌል ተልእኮ ስራ የሚሄድ ሰው የመጀመሪያ እርግጠኛ መሆን ያለበት በደንብ በተደራጀ ሁኔታ ትክክለኛ የሆነ የዛን ማህበረሰብ ቋንቋ እችላለሁ ወይ የሚለውን እርግጠኛ መሆን አለበት። ምክንያቱም ሊያገኝ የሚሄደው ማህበረሰብ ቋንቋ ያላወቀ ሰው የ mission ስራው የተዋጣለት ወይም ደግሞ ግቡን የመታ ይሆናል ብሎ ማሰብ ይሄ ምትሃታዊ የሆነ ነገርን እንደ መጠበቅ ይቆጠራል። እና ክርስትና ምትሃት አይደለም። የሆነ እንደው ድንገት የሆነ ዱብ የሚል ነገርም አይደለም። ደግሞ የሰው calculation ም ደግሞ አይደለም። መለኮታዊ ነው እናምናለን። ስርዓቱ፣ አካሄዱ መጽሐፍ ቅዱሳዊ የሆነ መስመሩን መሳት የለበትም። ሚዛኑን መሳት የለበትም። መጽሐፍ ቅዱሳዊ መለኪያውን መሳት የለበትም። ግን ደግሞ እንደየአውዱ እንደየምትሄድበት address እንደምታደርገው ማህበረሰብ ደግሞ flexible መሆን አለብህ። ተለዋዋጭ የአነጋገር ዘይቤን፣ የባህልን፣ የአለባበስን፣ የምትሄድበትን ማህበረሰብ ያማከለ የሆነ የ mission ስርዓት ሊኖረው ይገባል። ስለዚህ ከዚህ አንጻር ቤተክርስቲያን ብዙ መስራት ይጠበቅባታል። በደንብ በዚህ ጉዳይ ላይ ምንም የማያከራክር የሆነ አቋም ነው ያለኝ። ቅድም ያነሳው አንድ ጥሩ ነገር እንደ ምሳሌ የተጠቀምከው ነገር የካቶሊክ ቤተ እምነት እዚህ ነገር ላይ በደንብ ምሳሌ ሊሆን የሚችል የ mission ስራ ሰርታለች። በእኛ እድሜ እንኳን ብዙ የጤና ተቋማት፣ የንጹህ የመጠጥ ውሃ አቅርቦት፣ የአንዳንድ ጊዜ የመንገድ ስራዎች፣ እንደዚህ ለማህበረሰብ ልማት ያደረገችው አስተዋጽኦ ቀላል የሚባል አይደለም ከ mission ስራ ጋር ተያይዞ። ስለዚህ ከዚህ አንጻር ያላመነውን ማህበረሰብ እኮ የሚገለገልባቸው ቦታዎች ናቸው እነዚህ ቦታዎች። ግን ወንጌልን ይዞ ለመግባት ጥሩ ምቹ መንገድ ሆነዋል። ስለዚህ ከዚህ አንጻር የወንጌላውያንም አማኞች ለ mission ስራ በሚሰማሩበት ቦታ ሁሉ የሚሄዱበትን አካባቢ የሚሄዱበትን ማህበረሰብ ባማከለ ሁኔታ ቅድም እንዳልኳቸው ይሄ ባህል ስንል የምንዘረዝራቸው ውስጣዊ የሆኑ ነገሮች ይሄ አመጋገብ፣ አለባበስ፣ ሌሎችም አነጋገር የምንላቸው ነገሮች መጽሐፍ ቅዱሳዊ እውነታቸውን ባለቀቀ መልኩ በደንብ ሊሰራበት የሚገባ ነው። በዚህ ጉዳይ ላይ ምንም ወደኋላ የምለው ነገር አይኖርም።
አሁን ያነሳሽው ነገር ትክክል ነው ሰላም። የኢትዮጵያ ፕሮቴስታንት አማኞች ታሪክ ሳነብ አርኖ ዳባዲ የሚባል ጸሐፊ አለና ካቶሊኮች ሲመጡ አብረው ፕሮቴስታንቶች መጥተው ነበር ይላል እና የሰሜን ኢትዮጵያ ተራሮች ቆይታ የሚል መጽሐፍ ነው። እና ፕሮቴስታንቶች ሲመጡ የትግራይ ሕዝብ ካቶሊኮቹ እነ ጁሴፔ ሳፔቶ ለትግራይ ሕዝብ መድኃኒት፣ ሕዝቡ የሚወደውን ነገር፣ ፕሮቴስታንቶቹ ደግሞ በጊዜው የኮስሞቲክስ እቃ፣ አልኮል ሳይቀር ይዘው ነበርና የአክሱም ሰው ወጥቶ ተቆጥቶ መለሳቸው ይላል። እንግዲህ ጁሴፔ ሳፔቶ የካቶሊኮች አሁን የዘመናዊ ኢትዮጵያ የምንለው አባት ነው ጁሴፔ ሳፔቶ። እና አሁንም አንዳንድ ቦታ ላይ በመሰረተ ልማት ፕሮቴስታንቶች ብዙ ነገር እንደሚሰሩ እናውቃለን። ግን ክርስቶስን ከኢትዮጵያዊነት ጋር አይሰብኩንም የሚል ጥያቄ ስላለ እሱንም ተመልካቾች ግምት ውስጥ እንዲያስገቡና አንዳንዴም ጥያቄው እውነትነቱ ስለሚያመዝን ትንሽ እንድትይበትና ወደ ዋናው ጥያቄ እንድገባ ብዬ ነው።
አዎ፣ ሙሉ ለሙሉ የምጋራው ሀሳብ ነው። ቅድም እንዳልኩ የኛ የወንጌላውያን አማኞች እንቅስቃሴ እንግዲህ የጀመረው ከማርቲን ሉተር እንደሆነ ይሄ ከእምነት ጋር ተያይዞ ባለ እንቅስቃሴ ውስጥ ነው። እንግዲህ በብዙ ሂደቶች ውስጥ እያለፈ እዚህ የደረሰችው አሁን ያለንባት እኛ የኛ ትውልድ ያለባት ቤተክርስቲያን ላይ የደረሰው። በፕሮቴስታንት ማህበረሰብ ውስጥ ምንም አልተሰራም የሚል ድምዳሜ ማቅረብ አንችልም። በተለይ በደቡብ ኢትዮጵያ በጣም ብዙ አባቶች ለዚህ ለወንጌል ስራ ትልልቅ ዋጋ የከፈሉ ስማቸው በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ በደንብ በደማቁ የሚነሳ የእምነት አባቶች አሉን። ግን ተደራሽነቱንና ተጽዕኖ ፈጣሪነቱን በምናስተያይበት ጊዜ ገና ብዙ ስራ የሚጠይቅ የሚደረስ ማህበረሰብ አለ ከሚለው ካልተሰራው ስራ አንጻር ስንመዝነው ገና ሊሰራ የሚጠበቀው ነገር ሰፊ ስለሆነ እንጂ እስካሁን የተሰራው ነገር ቸል የሚባል አይደለም። እኛም እኮ የዛ ፍሬዎች ነን እና በጣም በተለይ ይሄ ከመንግስታዊ አስተዳደር ጋር ተያይዞ ኢትዮጵያ ውስጥ በጣም ከወንጌል አንጻር የእምነት አባቶች ብዙ ዋጋ ከፍለዋል። ባለፉት የመንግስት ስርዓቶች ውስጥ እንደዚህ እንዳሁኑ እኔና አንተ ቁጭ ብለን በነፃነት በየ social media ው በ hard copy በ soft copy እያልን በነፃነት ወንጌልን የማውራት መብት በሌለበት አስተዳደራዊ ዘመን ላይ በጣም ብዙ ዋጋ የከፈሉ የእምነት አባቶች ኢትዮጵያውያን አሉ። ስለዚህ ያንን በደንብ acknowledge ማድረግ፣ እውቅና መስጠት፣ thank you ማለት ያስፈልጋል። ግን ደግሞ ምን ያህል ማህበረሰብ ነው በወንጌል የተደረሰው ብለህ አንዳንድ ጥናቶችን ስትመለከት ደግሞ ያስደነግጣል። ገና ወንጌል ሊሰራ የሚገባው ብዙ የሩጫ ዘመን እግዚአብሔር እድሜና ጤናውን ከሰጠን ወይ ጌታ ካልመጣና ወይ እኛ ወደ ጌታ ካልሄድን የሚጠብቀን የሩጫ መጠን እስካሁን ከተሮጠው በጣም ሰፊ ርቀት አለው። ስለዚህ በጣም ሰፊ ትልቅ ጥልቅ የሆነ የወንጌል ሩጫ የሚጠይቅ ያልተደረሰ ማህበረሰብ ያለባት ሀገር ናት ኢትዮጵያ። እንደውም እኔ በዚህ አጋጣሚ የኦርቶዶክስ ቤተ እምነትን thank you ለማለት የምወደው ይሄ ከእምነት ስነ ምግባር ጋር ተያይዞ ወንጌልን ጠብቆ ከማቆየት ጋር ተያይዞ የኦርቶዶክስ ቤተክርስቲያን ድርሻ በጣም ትልቅና ሊመሰገን እውቅና ሊሰጠው የሚገባው ነው። እና ወደ ኋላ መለስ ብዬ ሳስብ እኔ የአብዛኞቻችን background የመጣው ከኦርቶዶክስ ቤተክርስቲያን ነው። ከዛ ነው ወደዚህኛው የእምነት ንቅናቄ ውስጥ ስንገባ መጽሐፍ ቅዱስን በሰው በኩል ሳይሆን ራሳችን ቁጭ ብለን ማንበብ፣ መመርመር፣ የእግዚአብሔር ቃል ስለኔ ነው የተጻፈው የሚለውን ነገር ማመንና በደንብ ቁጭ ብለን ማጥናት ስንጀምር ነው ወደዚህ ወደ ወንጌል አማኝነት የመጣ ነው። ግን እኔ በኦርቶዶክስ ቤተክርስቲያን ውስጥ ዶግማና ቀኖና ተምሬያለሁ በልጅነቴ። ሚስጥራተ ቤተክርስቲያንን፣ ቅዱስ ቁርባንን፣ እነዚህ መሰረታዊ የቤተክርስቲያን ስርዓቶችን በሰርተፍኬት ደረጃ ተምሬያለሁ። Still የማረሳቸው የስነ ምግባር ተጽዕኖዎች የኦርቶዶክስ ቤተክርስቲያንን እንዳመሰግን በደንብ በወንጌል ላይ specially ስነ ምግባርን አስመልክቶ ክርስቲያናዊ ስነ ምግባርን በሰው ውስጥ በመሳል ተጽዕኖ በመፍጠር ይህንን የወንጌልን ስርዓት በማቆየት የኦርቶዶክስ ቤተክርስቲያን ያላትን ከፍተኛ አስተዋጽኦ በመናገሬ እጅግ ክብር ይሰማኛል። እና
ስነ መለኮት ትምህርት ቤት ስትገቢ በልጅነትሽ የተማርሽውን እንዲሁም ሚስጥረ ስላሴን እዛ የኦርቶዶክስ አባቶች መጥተው ያየሽበትና ለንጽጽርም እዛው base ሆኖሽ የመጣ ነገር አጋጠመሽ?
Specially በጣም የማልክደው፣ አሁንም ይህን ሚዲያ የሚከታተሉ ሰዎች በደንብ አድምቼ ላወራ የምፈልገው ነገር ነገረ ክርስቶስንና ስላሴን አስመልክቶ አሁንም ድረስ የኦርቶዶክስ ቤተክርስቲያን ውስጥ ያለውን አስተምሮ base አድርገን ነው ስነ መለኮት ትምህርት ቤት ውስጥ የምንማረው የምናስተምረው። ይሄ የተገለጠ እውነት ነው። አንድ የኦርቶዶክስ ቤተክርስቲያን ውስጥ ቁጭ ብሎ በስርዓት ይሄ እንትን ከመጽሐፍ ቅዱስ ውጪ የሆነውን ነገር፣ ይሄ በገጠሪቱ ኢትዮጵያ specially የሚደረገውን ነገር ምናምን የምናውቀውን ነገር ሳይሆን መጽሐፍ ቅዱስን base ባደረገ መልኩ አንድ የኦርቶዶክስ አማኝ ወይም አገልጋይ ሚስጥረ ስላሴን አስመልክቶ ነገረ ክርስቶስን ወይም ይሄ Christology የምንለውን ነገር አስመልክቶ አብረሁ ቁጭ ብለህ ሲያወራልህ ለሰከንድ አንተን ለማውራት አትመኝም። የሚናገርበት ጉልበት፣ የሚያወራበት የመረዳት ኃይል በደንብ ነው የሚገዛ። አሁን ይሄ እኔ የአንዱን ቤተ እምነት ከአንዱን ቤተ እምነት ከማበላለጥ አንጻር ሳይሆን የመረዳት አቅማቸው specially አሁን እንዳልኩ ሚስጥረ ስላሴና ነገረ ክርስቶስ ላይ የሚገርም ነው። እና አሁን የትኛውም የኢትዮጵያ የስነ መለኮት ትምህርት ቤት ውስጥ፣ በፕሮቴስታንት ውስጥ ያለ የስነ መለኮት ትምህርት ቤት እንዲህ አይነት ኮርሶችን አብዛኛው የሚሰጡ ሰዎች ውጤታማ የሚሆኑት background ኣቸው እዛ አካባቢ ያለ ሰዎች ናቸው። ስለዚህ ከዚህ አንጻር እስካሁን የማልክደውን እውነት በኦርቶዶክስ ቤተክርስቲያን አስተምህሮ ውስጥ አግኝቻለሁ። Still በፕሮቴስታንትም የስነ መለኮት ትምህርት ቤቶች ውስጥ እስካሁን ድረስ የምንጠቀማቸው በደንብ ንጥር ያሉ የስላሴን አስመልክቶ ያሉ መረዳቶች፣ ነገረ ክርስቶስን አስመልክቶ ያሉ መረዳቶች በኦርቶዶክስ ቤተ እምነት ውስጥ ባለ አስተምህሮ ውስጥ የሚገርም ነው። አገላለጹ፣ የአስተምህሮ ሂደቱ፣ የመረዳት አቅማቸው በጣም ከፍተኛ ነው። ስለዚህ እሱንም መካድ አያስፈልግም። አሁን ሙሉ ለሙሉ የኦርቶዶክስ አስተምህሮ ከሌላኛው ወገን የሚፈረጅ ነው ከሚሉት ወገን አይደለሁም። እስካሁን ድረስ የምደነቅባቸው
አንዳንድ ሰዎች ከኦርቶዶክስ ቤተክርስቲያን መጥተው ለምሳሌ እንደው ካህን እንኳን ያልሆኑ ዲያቆን፣ መሪጌታ የነበሩ ሰዎች ወደ ፕሮቴስታንት የሚያመጣ መንገድ ይኖራል። ሰው ምርጫ የራሱ ስለሆነ ከፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት እንቅስቃሴ ሊደረግ ይችላል። ግን አንዳንዶች ሲጀመር በ basic doctrine ላይ በስላሴ፣ በ Trinity እና በ Christology በጣም ተመሳሳይ ትምህርት ያላቸው እምነቶች ውስጥ እንዳሉ ረስተው አሁን ከፕሮቴስታንት ቤት ሆነው እናውቃለን። በስነ መለኮት ትምህርት ቤት ውስጥ የ Christology እና የስላሴ ትምህርት እርሾ ከኦርቶዶክስ ያለው ሰው የተሻለ እንደሚያስተምርም እናውቃለን። ግን ያቺ ኦርቶዶክስ ቤተክርስቲያን ስላሴን እንደማታውቅ ክርስቶስን አልገባትም ብለው እዛ የመጡ ሰዎች ሲናገሩ አይተሽውን? ካየሽስ ምን አይነት አስተያየት አለሽ?
አዎ፣ እኔ አሁን ይሄ ጽንፈኝነት ብዙም የምጋራው ሀሳብ አይደለም። እንኳን የኦርቶዶክስ ቤተ እምነትን ይቅርና ሌላውንም ቤተ እምነት በዚህ ደረጃ በጣም በነቀፌታዊ በሆነ እይታ መመልከት ማንንም ሰው አያድንም። ይልቁንም ተቀራርቦ መነጋገር፣ እውነቱ የቱ ጋር ነው ያለው፣ መጽሐፍ ቅዱስ በዚህ ጉዳይ ላይ ምን ይላል፣ ያኛውም ደግሞ እኔ አለኝ በሚለው እምነት Yes፣ መለኪያ አሁን እኮ እየተሽከረከርን ዞረን ዞረን የምንመጣው መለኪያው ላይ ነው።
ቱንቢሽን እያስቀመጥሽ መሆኑ ነው። አሁንም
አሁን ብዙዎቻችን የራሳችን እግዚአብሔር አለን፣ የራሳችን መጽሐፍ ቅዱስ አለን፣ የራሳችን የሆነ የእምነት doctrine እናስቀምጣለን። ልክ እዛ ላይ መቆም ስንጀምር ከመጽሐፍ ቅዱስ እየተንሸራተትን ስንመጣ፣ ከእግዚአብሔራዊ ከሆነው እይታ እየተንሸራተትን ስንመጣ፣ መሰረታዊ ከሆነው ትክክለኛ ከሆነው መለኪያ እየተንሸራተትን ስንመጣ ከኛ ውጪ ሌላ ልክ ያለ አይመስለንም። የዛን ጊዜ ከኔ ውጪ ሌላ ልክ የለም ብለን በአራት ነጥብ እንዘጋዋለን። የመነጋገር appetite አይኖረንም። ቁጭ ብለን የመወያየት appetite አይኖረንም። ሰዎችን ከማዳን አንጻር ሳይሆን እይታችን የሚሆነው የኔ ነው ልክ፣ የኔን ከተቀበልክ ነህ ልክ ወደሚል ይመጣል። እና ይሄ ጽንፈኝነት እኔ የምጋራው ሀሳብ አይደለም። ስለዚህ እኔ በኦርቶዶክስ ቤተክርስቲያን ውስጥ በደንብ በስነ ምግባር ታንጬ፣ ዶግማና ቀኖናን ተምሬ፣ ሚስጥራተ ቤተክርስቲያንን ተምሬ ያደግኩ ሰው ስለሆንኩ ለኦርቶዶክስ ቤተ እምነት ትልቅ ክብር አለኝ። በዛ ውስጥ ለሚያገለግሉት ካህናት፣ እስካሁን ድረስ የክርስትናን ስነ ምግባር በኢትዮጵያ ቤተክርስቲያን ተጠብቆ እንዲቆይ ላደረጉት አስተዋጽኦ ምንጊዜም እውቅና ልቸራቸው እንደሚገባኝ ከሚያምኑትና ከሚሰማቸው ሰዎች መካከል ነኝ። ስለዚህ ይህንን against ሆነው ከሚቆሙት ሰዎች ጋር አልተባበርም ማለት ነው።
ስለዚህ እነሱ ከመለኪያው ከቱንቢው ወጥተው ከስጋቸው አንቅተው ከስሜታቸው ጸንሰው የወለዱትን ነው በአንደበታቸው የሚናገሩት እንጂ መጽሐፍ ቅዱሳዊ መሰረት ወይም የቱንቢው የመለኪያው በአህዱ ያለፈ የሚመሰገን አንድም አይነት ማስረጃ የላቸውም እያልሽ ነው።
አዎ፣ ሲጀመር መጽሐፍ ቅዱስን የጣለ ሰው እኮ ሰው አያነሳም። ሰው መጽሐፍ ቅዱስን ከጣለ ሰውን አያነሳም። ወንጌል ደግሞ የኛ ወንጌል ደግሞ የማንሳት ወንጌል ነው። የደከመውን የማበርታት ወንጌል ነው። የሳተውን የመመለስ ወንጌል ነው። ከተሳሳተ የህይወት track ውስጥ የወጣውን ሰው ወደ right track የመመለስ ወንጌል ነው። ጌታ ኢየሱስ ሰርቶ የሄደው ይሄንን ነው። ስለዚህ ይሄንን ወንጌል ጥለህ ሰው አታነሳም። መጀመሪያ ሰው መመለስ ያለበት ወደ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱን ያነሳ ሰው ነው ሰውን የሚያነሳው፣ የሳተውን የሚመልሰው። ስለዚህ የኔ ትልቁ ከእምነት አንጻር መለኪያን የምሞግትበት ትልቁ ሀሳቤ ወደ መጽሐፍ ቅዱስ እንመለስ ነው። ወደ መጽሐፍ ቅዱስ ስንመለስ ብዙ የጣልናቸውን እውነታዎች እናነሳለን። ብዙ የጣልናቸውን ሰዎች፣ በንግግር የጣልናቸውን፣ በአመለካከት የጣልናቸውን፣ በጽንፈኝነት የጣልናቸውን፣ ፍቅር ልንሰጣቸው ሲገባ ጥላቻን እያሳየን የጣልናቸውን ሰዎች ማንሳት ከፈለግን መጀመሪያ የጣልነውን መጽሐፍ ቅዱስ እናንሳ። ወደ መጽሐፍ ቅዱስ እንመለስ። ወደ ትክክለኛው መለኪያ እንመለስ። ወደ ትክክለኛው የማዕዘን ራስ ወደ ሆነው የነገር ሁሉ መደምደሚያና ፍጻሜ መጀመሪያም መጨረሻም ወደ ሆነው ወደዚህ የእውነት ቃል እንመለስ።
አመሰግናለሁ ሰላም ብዬ። እስኪ አያይዤ ሌላ ጥያቄ ልጠይቅሽ። እንግዲህ የእምነት መለኪያ መነሻችን መጽሐፍ ቅዱስ ነው። የቤተ ክርስቲያን ራስ ክርስቶስ ነው የሞትላት፣ እሱ አባቱን እንደሚመስል እኛ እሱን መስለን የምንኖርባት ቤት ነች ቤተ ክርስቲያን ብዬ አምናለሁ። እና እንዲህ አይነት መለኪያ ለምሳሌ አሁን ግራም፣ ኪሎግራም፣ ሚሊግራም እያል 10 አይነት ወሬም ብናወራ ተመሳሳይ ነው፣ unit ኡ ተመሳሳይ ስለሆነ። ክርስትና ግን ክርስቶስን ከመምሰል አልፎ ህልቁ መሳፍርት የሌላቸው ድርጅቶች መከማቻ ሆኗል። የሚገርመው በብዙ ድርጅቶች ውስጥ ወይ የተለያየ ሃይማኖት ስም ባላቸው ውስጥ መለያየቱ ብቻ አይደለም። እንደው እስኪ ለምሳሌ አንቺ ያደግሽበትን የኢትዮጵያ ወንጌላውያን እምነት እንይና መለኪያው አንድ ከሆነ ለምን ብዙ ዥንጉርጉር ሆነ አይደለም ጥያቄ። እንደው በፕሮቴስታንት ራሱ ያን ያክል ዥንጉርጉር የሆነበት ምክንያት እንዳንቺ የስነ መለኮት እውቀት ያላቸው ሰዎች በህዝቡ ስለማይደመጡ ነው ወይስ ምንድን ነው? በጣም ዥንጉርጉር በአንድ እምነት ውስጥ የተለያየ ሰሞኑንም እያያችሁ ነው የሐሰት ትምህርት Word of Faith አንዱ በአንዱ የሚፈራረጅበት ሁኔታ አለና ችግር እንኳን እንዳለ በአቅም ግን ያን ያክል ከመለኪያው አልራቅንም ወይ? ያን ያክል ዥንጉርጉር የሆነበት ምክንያት ምንድን ነው ትያለሽ?
እኔ አሁንም መልሼ የማመጣ ወደ መጽሐፍ ቅዱስ ነው። ለምንድን ነው ወደ መጽሐፍ ቅዱስ የምመልስህ? ቅድም ሲጀመር ያልኩት እኔ የመጽሐፍ ቅዱስ አማኝ እንጂ የጥቅስ አማኝ አይደለሁም። ለእኔ የሚመቸኝን ሀሳብ ከመጽሐፍ ቅዱስ ውስጥ ገንጥሎ የማውጣት መብት አልተሰጠኝም። መጽሐፍ ቅዱስን የማምን ከሆነ ሙሉን መጽሐፍ ቅዱስ የማመን ግዴታ ነው ያለብኝ። ወይ ደግሞ በአንድ ፊቱ መጽሐፍ ቅዱሳዊ አማኝ አይደለሁም ካልኩ እሱ ለይቶለታል። በቃ ይሄ እኮ ምንም አያከራክርም። አሁን ዥንጉርጉር የሆነበት ምክንያት ሁሉም ወደዚህ መጽሐፍ ቅዱስ ውስጥ ተሰግስጓል፣ ግን ልዩነቱ እንዳለ ነው። እዚህ መጽሐፍ ቅዱስ ውስጥ ተደብቋል፣ ግን መጽሐፍ ቅዱሳዊ ያልሆኑ አካሄዶችን ሲያደርግ ታየዋለህ። ስለዚህ አሁን መጽሐፍ ቅዱስ ላይ የተመሰረተ ግን ትክክል ያልሆነ ወይም ደግሞ አንድ የመጽሐፍ ቅዱስን ክፍል ብቻ ገንጥሎ ይዞ ወጥቶ እዛ ላይ የመመስረት ነገሮች ታያለህ።
ግን እምነቱ ሲመሰረት እንደው አሁንም ስነ መለኮት ስላልተማርኩ ይቅርታ እየጠየቅኩ ለስተቴ ነው ቅድሚያ ሀሳቡን ማነሳው። ሙሉ መጽሐፍ ቅዱስን መቀበል እንዲህ እንዲህ የምታያቸው ነገሮች አሉ። አሁን አንዳንድ ሰዎች ሉተር ከካቶሊክ የወጣበትን ሀሳብ ያደንቁና ፕሮቴስታንቲዝምን መሰረት ሲጥል ግን የማይቀበላቸው መጽሐፍት አሉ። ለምሳሌ የዮሐንስ ራእይና የያዕቆብ መልእክት ሁለቱን ይቀንሳል። እንዲህ አይነት የመቀናነስ ባህሪ እያደገ መጥቶ ነው እዚህ የደረሰው የሚሉ ሰዎች አሉና እንደው በጣም በአንድ ቤተክርስቲያን ውስጥ ነው መለያየትን የፕሮቴስታንትን መሰረት እንደጣለው የዛ አባት ነው ልንለው እንችላለን።
እሱን ካነሳን ስለ canonization የማንሳት ግዴታ አለብን። መጽሐፍ ቅዱስ canonize የተደረገባቸው መሰረታዊ ነጥቦች አሉ። እንግዲህ እሱን ተከትሎ ነው የእምነት አባቶች አዎ፣ ወደ መጽሐፍ ቅዱስ ቀኖና ስንመለስ በደንብ በዚህ ጉዳይ ላይ በወቅቱ የነበሩ ለዚህ ጉዳይ የተመደቡ ቤተክርስቲያን ይሄንን ነገር በደንብ አንድ መጽሐፍ ቅዱስ የእግዚአብሔር ቃል ነው እንዲባል ሊያስችሉ የሚገባቸውን መልእክቶች ሰብስቦ እንዲይዝ ተደርጎ በደንብ የተሰራበት ሁኔታ አለ።
የተቀነበበበት ምክንያት እያልሽ ነው።
ስለዚህ ያንን ይዘን ነው አሁን እኛ መጽሐፍ ቅዱስ ብለን ስናወራ ይሄን ቀኖናውን ተከትለን canonize የተደረገውን መጽሐፍ ቅዱስ ላይ ቆመን ነው የምናወራው። እንግዲህ ያም ሆኖ በጣም በሚገርምህ ሁኔታ አንዳንድ ቦታ የመጽሐፍቶቹ ቁጥር ይጨምራል፣ አንዳንድ ቦታ ደግሞ ይቀንሳል። ግን ያም ሆኖ
ለመለኪያው መለኪያ ተበጅቶለታል ወይ?
ለመለኪያውም ሌላ መለኪያ ያስፈልጎታል። Canonization የ canonization ዋናው ዓላማው ከብዙ መጽሐፍቶች መካከል መጽሐፍ ቅዱስን የእግዚአብሔር ቃል ሊያሰኙ የሚችሉ መሰረታዊ ነጥቦች ተቀምጠው በዛ ነጥቦች ላይ ተመስርተው በወቅቱ የነበሩ ይሄንን ኃላፊነት ወስደው ይሄንን ነገር በደንብ ጥርት አድርገው canonize ያደረጉ የእምነት አባቶችን ተከትለን ነው እዚህ መጽሐፍ ቅዱስ ላይ ቆመን ነው እንግዲህ መጽሐፍ ቅዱስ እያልን የምናወራው። እሱ ራሱን የቻለ ጊዜ ወስደህ ስለ canonization የምታወራበት ራሱን የቻለ ጊዜ ይፈልጋል። ከምን አንጻር ነው እነዛ መጽሐፎች የተቀነሱት? የነዚህ መጽሐፎች ትክክለኝነት የተቀመጠባቸው መስፈርቶች ምን ምን ናቸው የሚለው እሱን ራሱን የቻለ አንድ ፕሮግራም ይፈልጋል።
Okay፣ ስለዚህ ከጊዜ አንጻር የሚልም ስላለ
አዎ፣ ከርዕሱም እየወጣን ተመልካቾቻችንም በብዙ ነገሮች እንዳናባዝናቸው የተነሳንበት የርዕሳችን አውድ መለኪያ ስለሆነ መጽሐፍ ቅዱስ ራሱ ተለክቷል። ከብዙ መጽሐፎች መካከል ነው እነዚህን መጽሐፎች በመሰረታዊ ነጥቦች ተለይተው የወጡት። ስለዚህ እኔ አሁን መጽሐፍ ቅዱስ እያልኩ ሳወራ እነዚህ canonized የተደረጉትን መጽሐፍ ቅዱስ ላይ ቆሜ ነው።
Already frame የሆኑትን።
Frame የሆኑትን። ስለዚህ ግን ያም ሆኖ doctrinal issue ን የጣሉ አይደሉም። አሁን ቁጥራቸው የሚጨምረው ቁጥራቸው የሚቀንሰው መጽሐፍት ያሉበት መጽሐፍ ቅዱስ ተብሎ የሚጠራው መጽሐፍ በመሰረታዊ ጉዳይ ላይ ብዙም አከራካሪ ያልሆኑ መሰረታዊ ለእምነት ለአዕማደ እምነት መሰረታዊ ነጥብ ያለባቸው ናቸው። ወደ ካቶሊክ ቤተ እምነትም በመጽሐፍ ቅዱስ ብለው የሚጠሩትን መጽሐፍ ወይም የእግዚአብሔር ቃል ስታይ የቁጥር ልዩነት አለው፣ የመጽሐፍት ቁጥር ልዩነት። ወደ ኦርቶዶክስ ቤተክርስቲያንም ብትሄድ ግን መሰረታዊ እምነት ላይ የሚክድ አይነት መጽሐፍ ቅዱስ አይደለም። ስለዚህ እዛ ነገር ላይ እርግጠኞች ከሆንን አሁን ቁጭ ብለን መነጋገር፣ ቁጭ ብለን ያተረጓጉም ጉዳዮችን ማጤን፣ ቁጭ ብለን መጽሐፍ ቅዱስን canonize የተደረጉባቸውን ነጥቦች ቁጭ ብሎ በአስተምሮ መልክ በውይይት መልክ እነዚህን ነገሮች ለማቀራረብ የወንጌልን አይነተኛ የሆነ ድልድይነት መጠቀም መቻል እየተቻለ ጽንፈኛ ሆነን ተመሳሳይ የሆነ አዕማደ እምነት ያለበትን መጽሐፍ ቅዱስ ይዘን በተወሰኑ መጽሐፍቶች ልዩነት ብቻ ስንጣረስና በቡድንተኝነት መንፈስ ስንጠላለዝ የኖርንበት ዘመን አብቅቶ አሁን እንደ አንድ እንደ ሰለጠነ ሰው እምነቴ የሚለውን ነገር በደንብ እንደሚያውቅ ሰው፣ እንደ አንድ በሚያምነው እምነት በራስ መተማመን እንዳለው ሰው ቁጭ ብለን ስለ መሰረታዊ የመጽሐፍ ቅዱስ ሀሳቦች ማውራት ከቻልን ከምንራራቅባቸው ነጥቦች ይልቅ የምንቀራረብባቸው ነጥቦች ያሉበትን መሰረታዊ መጽሐፍ ቅዱስ ይዘናል ብዬ አምናለሁ እኔ። ስለዚህ የያዝነውን መጽሐፍ ቅዱስ ከድነነው ሳይሆን ገልጠነው እንነጋገር። የቱ ጋ ነው የኛና የሌላው ቤተ እምነት specially ይሄ መጽሐፍ ቅዱስን base ያደረጉ ብዬ የተነሳሁበትን ሀሳብ ይዤ መጽሐፍ ቅዱስን እናምናለን፣ የእግዚአብሔርን ቃል እናምናለን የምንል ቤተ እምነቶች የምናምነውን መጽሐፍ ቅዱስ ገልጠን ብንነጋገር በእርግጠኛነት ከሚያራርቀን ይልቅ የምንቀራረብበት መሰረታዊ እምነቶች ብዙ ናቸው ብዬ አስባለሁ። ስለዚህ ወደ መነጋገር እንምጣ፣ ቁጭ ብለን ወደ ማውራት እንምጣ። ወደዚህ ወደ ትክክለኛ የሆነው ቱንቢ ወደ ሆነው መለኪያ ወደ ሆነው መጽሐፍ ቅዱስ እንመለስ። የጨመርናቸውን የቀጠልናቸውን ጽንፈኛ የሆንባቸውን ሀሳቦች እንተውና ወደ ገዢ ሆነው ማዕከላዊ ወደ ሆነው ወደዚህ ወደ እግዚአብሔር ቃል እንምጣ። የዛን ጊዜ በደንብ የመነጋገር የመቀራረብ ምናልባት በአራት ነጥብ አንድ እንኳን ባንሆን አንድ በሆንባቸው ነጥቦች ላይ ቁጭ ብሎ በወንድማማች መንፈስ በእግዚአብሔር አምላክ መልክና አምሳል እንደተፈጠረ ሰው ያንን acknowledge እያደረግን እግዚአብሔርን በሚያከብር መንፈስ የምንወያይበትን እድል የምንቀራረብበትን እድል ይሰጠናል ብዬ አምናለሁ።
አመሰግናለሁ ሰላም። ቀጣዩ ጥያቄ ደግሞ እንግዲህ ራሱ የመጽሐፍ ቅዱስ ሰዎች ከሁሉም አብያተ ክርስቲያናት ከሁሉም ሃይማኖቶች ሲያወሩ የተከፋፈለች መንግስት ትጠፋለች ተብሎ ተጽፏል ይላሉ። እንግዲህ በመጽሐፍ ቅዱስ መነጋገር ልዩነት እንኳን ቢኖር እንግዲህ ጸሐፍት ፈሪሳውያን፣ ሰዱቃውያን አመለካከታቸው አንድ እንዳልነበር እናውቃለን። ልክ እንዲህ አይነት ልዩነት እንኳን ቢኖር በ basic doctrine ላይ እስከተስማማን ድረስ አንድ መሆን አቅቶን ተከፋፍለን ያለ ነው። ለዚህ ወደ standard unit ኡ ወደ ቱንቢው መመለስ ሲገባ የተበታተንበት ምክንያት ሰው የራሱ የግል መሻት የግል ፍላጎት እያወራ ነው ብለናል። አሁንስ ወደ back to the origin መጽሐፉ እንደሚለን ወደ ቱንቢው ለመመለስ ከልምድሽ ሌሎች የሃይማኖት ሰዎች ምን ማድረግ አለባቸው? የተለያዩ ሃይማኖቶች እንግዲህ ታውቂያለሽ፣ ትልልቅ ከቱርክ ጀምሮ ትልልቅ ሀገሮች በመጽሐፍ ቅዱስ የሚታወቁት ተሰሎንቄ፣ ግሪክ አካባቢ፣ ሊቢያ፣ ጎረቤት ሀገር አካባቢ የክርስቲያን ሀገሮች የነበሩት እነሱ ጥቅስ እየፈለጡ ሲሰነጣጠቁ ሌላ ሃይማኖት ሰዎች በጦርነት እየመጡ ሀገሩን ባዶ እንዳደረጉ እናውቃለን። ይህ እንዳይመጣ ክርስትና በትክክል እንዲሰበክ ወደ back to the origin፣ ወደ መለኪያው ለመመለስ ለአሁን አባቶች 50 mic ይዘው 50 አይነት ወሬ ስለሚያወሩ ወደ አንድነት ለመምጣት እንኳን የአንድነትን ስሜት መስበክ ልክ እንደ ሰይጣን እንደመሆን አድርገው ለሚያስቡ አማኞች እንደሚያድግና በቤተ ክርስቲያን ውስጥ ትልቅ ነገር እንደሚያመጣ የስነ መለኮት ተማሪ ምን ትመክሪያለሽ?
ጥሩ ሀሳብ ነው ያነሳኸው። የምናወራበትም አንዱ ዓላማ ይሄ ስለሆነ የምንነጋገረው እንዲሁ የሆነ አንድ ፕሮግራም ለመስራት ሳይሆን እኛ በትውልድ መካከል ልክ በውቅያኖስ ውስጥ እንዳለ ጠብታ የሆነች አስተዋጽኦ ለማበርከት እንደ አንድ ራዕይ እንዳለው ሰው ስለሆነ የምንነጋገረው ይህንን የርቀት ክፍተት እንዴት መጽሐፍ ቅዱሳዊ በሆነ ድልድይ መዝጋት እንችላለን የሚለው ነገር ነው ዋናው። ስለዚህ እንደዚህ የትውልድን የመረዳት ክፍተት አንድ ነገር ይዞ ብዙ ነገር የማሰብንና የመበታተንን ነገር ለማጥበብና መጽሐፍ ቅዱሳዊ ድልድይ ለመስራት እንደሚያስብ ሰው ነው እንግዲህ አሁን ይሄንን ውይይት እያደረግን ያለ ነው። ስለዚህ ከዚህ አንጻር በተለይ ይሄ የመድረክ ተናጋሪ የሆኑ ሰዎች፣ በብዙ ሕዝብ የሚደመጡ ሰዎች፣ ሚዲያ ያላቸው ሰዎች፣ አሁን ደግሞ ቴክኖሎጂው ምቹ ነው። አንድ ሰው እቤቱ ቁጭ ብሎ ዓለም የሚሰማውን ነገር መናገር ይችላል። በፊት መድረክ የማግኘቱ ነገር ራሱን የቻለ ስራ የሚጠይቅ ነገር ነበረ። በጣም በብዙ competition ነው ወደ መድረክ የምትወጣው። አሁን ቤትህ መድረክህ ነው። የራስህን መድረክ ራስህ create ማድረግ ትችላለህ። ዋናው ነገር መድረክ ማግኘት ሳይሆን በዛ ባገኘኸው መድረክ ላይ ለሰዎች የምታጋራውን ነገር በጣም መጠንቀቅ ያስፈልጋል። ስለዚህ ንግግር ያለው ጉልበት፣ ንግግር ያለው ኃይል፣ ቃል ያለው ጉልበት ማይካድ ነው። በጣም ከፍተኛ ነው። ይህንን መሰረት አድርጌ የምናገረው ነገር ምንድን ነው? የምንናገረውን ነገር አስተውለን መናገር። አንድ እኔ እዚህ ቤቴ ቁጭ ብዬ የምናገራት ነገር ዓለም ላይ የምታመጣውን impact፣ በሚሰሙ ሰዎች ላይ የሚያመጣውን ተጽዕኖ በደንብ አድርጎ ማጤንና ማስተዋል ይፈልጋል። ስለዚህ አንዳንድ ጊዜ እኮ ለአንድ ሰው መልስ ለመስጠት ተብሎ ሀገርን የሚያሸብር ነገር የሚናገሩ ሰዎች እናያለን። እዚህ ላይ አንድ ትንሽ ፈገግ የሚያሰኝ ምሳሌ ልስጥህ እና አንድ ሰው ከጎረቤቱ ጋር ይከራከራል እና ከጎረቤቱ ጋር የሚከራከረው በምንድን ነው? እኔ መብራት ኃይል እሰራለሁ ወይም አልሰራም? አንደኛው ሰውዬ እኔ የመብራት ኃይል ሰራተኛ ነኝ ይላል። ጎረቤቱ ደግሞ በፍጹም አንተ የመብራት ኃይል ሰራተኛ አይደለህም ይላል። ስለዚህ ይህንን በምን ላረጋግጥልህ ይለዋል። በቃ እንግዲያውስ ነገ 5 ሰዓት ላይ መብራት ኃይል የምትሰራ ከሆነ መብራቱን ታጠፋዋለህ ይለዋል። እሺ ችግር የለም ይላል። ከዛ ሄደና ወደ ስራ ቦታው ልክ በማግስቱ 5 ሰዓት ላይ የሰፈሩን መብራት በሙሉ አጠፉ። You see፣ ለአንድ ሰው መልስ ለመስጠት ተብሎ የሰፈሩ ሰው በሙሉ መብራቱ ጠፋ። አሁን ያለው የመልስ መሰጣጣት እንደዚህ ነው። አንድ ላናደደ ሰው፣ አንድ ያንተን ሀሳብ ትክክል አይደለህም ብሎ ለሞገተ ሰው መልስ ለመስጠት ብለህ ብዙ ሰው የሚያሸብር ነገር ስንናገር እንስተዋላለን። ስለዚህ አንዳንድ ጊዜ ሚዛናዊ መሆን ያስፈልጋል። የምናገረው ነገር የት ድረስ ነው ርቀቱ? የሚያመጣው impact ምን ያህል ነው? መዘዙ ደግሞ አንዴ ከአፍ ከወጣ በኋላ ከባድ ነው ንግግር። ስለዚህ specially አሁን የመድረክ ሰዎች የሆናችሁ ሰዎች መድረካችሁ ቤታችሁ ውስጥም ይሁን አደባባይ ላይም ይሁን አዳራሽ ውስጥም ይሁን specially የእምነትን ጉዳይ አስመልክቶ የምንናገር ሰዎች በደንብ የምንናገረውን ነገር ይዘቱን፣ ምንነቱን በደንብ አድርጎ ጠንቅቆ መረዳት፣ ሰው ጋር ሲደርስ የሚያመጣውን ተጽዕኖ positive ነው negative ነው የሚለውን ነገር በደንብ አስተውለን እንድንናገር በታላቅ አክብሮት ለማሳሰብ እወዳለሁ። ዋናው ነገር ትልቁን ተጽዕኖ እየፈጠረ ያለው ነገር የንግግር ጉዳይ ስለሆነ፣ ስለዚህ ከዛ አንጻር ያንን እምነትን አስመልክቶ በተለይ የምንናገር ሰዎች ማዕከላዊ ያደረግነው ሀሳብ መጽሐፍ ቅዱሳዊ መሆኑን፣ እግዚአብሔራዊ የሆነ ሀሳብ ያለበት መሆኑን መጀመሪያ በደንብ እርግጠኞች መሆን ያስፈልጋል። ሰው ጋር ሄዶ ሽብርን የሚፈጥር፣ አለመግባባትን የሚፈጥር፣ ሰው የአናሳነት ስሜት እንዲሰማው የሚያደርግ negative impact ያለው ነገር ከሆነ በእርግጠኝነት እሱ ወንጌል አይደለም። ወንጌል የምስራች ነው። ወንጌል የወደቀን የሚያነሳ ነው። ወንጌል ስለ ልጁ ነው። ስለዚህ ወንጌል እየተናገርን ስለ ራሳችን አቋም የምናወራ ሰዎች የተቀበልነውን ወንጌል ወይም እየተናገርን የሚመስለንን ወንጌል ቆም ብለን መፈተሽ አለብን። ስለዚህ በተቻለን መጠን positive የሆኑ ነገሮች ላይ ማተኮር፣ አስታራቂ የሆኑ ሀሳቦች ላይ ማተኮር፣ ከሚያራርቁ ይልቅ የሚያቀራርቡና የሚያግባቡ ሀሳቦች ላይ ማተኮር። እዚህ ላይ ላሰምርበት የሚገባው ጉዳይ የማናስነካው መሰረታዊ የእምነት ጉዳዮች አሉ። ያ እንዳለ ሆኖ እዛ ላይ ቆመን ሰዎችን ወደ ትክክለኛ ነገር ሊስብ የሚችል፣ ሊያመጣ የሚችል፣ በጣም በስነ ምግባር የታነጸ well disciplined የሆነ ንግግር እንድንጠቀም ለማሳሰብ እወዳለሁ። ስለዚህ ከዚህን ቀን ጀምሮ በተለያዩ ማህበራዊ ሚዲያዎች፣ በ live በሆኑ መድረኮች ላይ የምናገለግል፣ የምንናገር፣ አጋጣሚውን እግዚአብሔር እድሉን እግዚአብሔር የሚያመቻችልን ሰዎች በተቻለን መጠን መልካም የሆነን ዘር በትውልድ አይምሮ ላይ እንድንዘራ አደራ ለማለት እወዳለሁ። በእኔም የአገልግሎት ዘመን እግዚአብሔር በረዳኝ መጠን ይሄንን ለማድረግ ነው እንግዲህ አቅጄም አልሜም እየሰራው ያለሁት።
አመሰግናለሁ ሰላምዬ። እንግዲህ እየነገርሽን ስላለው ስለተቀደሰ ወንጌልና የምስራች ከልቤ አመሰግንሻለሁ። እስኪ ሌላ ሁለት ነገሮችን አያይዤ ላንሳ። አሁንም ትንቢያችን መለኪያችን የእግዚአብሔር ቃል መጽሐፍ ቅዱስ ነው ብለናል እና ቅድም ካልሻቸው ወገን ለምሳሌ እንቅልፍ ካልተኙ በቀር 24 ሰዓት ባፋቸው መርዝ የሚተፉ እፉኝትን የሚመስሉ ሰባኪዎች አሉ ከብዙ ሁሉም ሃይማኖቶች፣ ግን ሙሉ ጊዜን የሰጡ ናቸው። ጊዜያቸው በሙሉ ለእግዚአብሔር እንደተሰጠ የምንሰማ የአንድ ሃይማኖት ሰው እያልኩ አይደለም፣ ከሁሉም ነው ይሄን የሚያደርጉት። Negative energy የሚለቁ፣ የሚያሸማቅቁ፣ ሰውን በዘሩ በጎሳው በጾታው የሚያሸማቅቁ ከሁሉም የምናያቸው ሰባኪዎች አሉ። ግን ሙሉ ጊዜ መሳደብን እንደ ሙሉ ጊዜ አገልግሎት የሚያዩ አሉ። ሌላው ደግሞ ስኬት አሁንም ቱንቢው መጽሐፍ ቅዱስ መሆን ይገባዋል። ግን ይሄን ያክል follower አለኝ፣ church ውስጥ አስራት በኩራት የሚከፍለው ሰው ይሄን ያክል ነው፣ በፌስቡክ የሚከተለኝ ይሄን ያክል ነው። ልክ አዳራሽ በሞሉትና በእነሱ ስር ጭፍራ ሆኖ ባለ አማኝ ልክ ራሳቸውን መለካት ጀምረዋል። እና እስኪ ከጊዜና ከስኬት አንጻር ቱንቢው ምን ይላል?
እንግዲህ አሁንም ከመጽሐፍ ቅዱስ ነው የምነሳው። እኔ መጽሐፍ ቅዱስ ላይ በጣም ከመለኪያ አንጻር የማነሳቸው፣ ለዚህ ፕሮግራም የማነሳቸው ሁለት ነጥቦች አሉኝ። የመጀመሪያው የክህነት ምርጫ ነው፣ ወይም ደግሞ የክህነት አገልግሎትን አስመልክቶ እግዚአብሔር የክህነትን ስርዓት ለሰዎች የሰጠበትን መንገድ እንደ ምሳሌ አነሳለሁ። እንግዲህ አሁን የዚህ ዘመን አንዱ ትልቁ መነጋገሪያ አጀንዳ እኔ እበልጣለሁ፣ እኔ እበልጣለሁ፣ ለእኔ ይገባኛል፣ ለእኔ ይገባኛል የሚል ክርክር ስለሆነ እግዚአብሔር በዚህ በዘሁልቁ 17 ላይ እንዴት የክህነት ስርዓትን ለአሮን ነገድ በመስጠት ውስጥ ያካሄደውን ድንቅ የሆነ አሰራር መጽሐፍ ቅዱስ ላይ ማየት እንችላለን። እንግዲህ እግዚአብሔር በአሰራሩ ግሩም ነው፣ ለምን አይባልም፣ ሉዓላዊ ነው። ስለዚህ በዚህ የሉዓላዊነቱ አሰራር ውስጥ ይህንን የክህነት ስርዓት እንዴት አድርጎ በአሮን አማካኝነት ለሌዊ እንደሰጠ በዚህ በመገናኛው ድንኳን ውስጥ የተደረገው መለኮታዊ የሆነ የክህነት ስርዓት ምርጫ በዘኍልቍ 17 ላይ በደንብ በዝርዝር ተቀምጧል። እና እንግዲህ ሁሉም ነገድ ካህን መሆን አይችልም። ካህን መሆን የሚችለው ከእስራኤል ነገድ መካከል አንዱ ነው። ስለዚህ ያንን ምርጫ እግዚአብሔር አደረገ። ያንን ሲያደርግ አንድ መለኪያ አስቀመጠ። እንግዲህ ሁሉም ነገድ አንዳንድ ሰው ይወክልና በትሩን ይዞ ያ የወከለው ሰው ነገዱን ወክሎ ወደ መገናኛው ድንኳን በትሩን ይዞ ይግባ አለ። ልክ የሌዊም ነገድ በአሮን አማካኝነት በትሩን ይዞ እንደ ማንኛውም ነገድ ወደ ድንኳን ገባ። አሁን ያንን ድንኳን አስቀምጠው ወጡ። እግዚአብሔር በዛች ሌሊት ውስጥ የክህነትን የመለኪያ ስርዓት አስቀመጠ። አንድ የሆነ ልዩነትን የሚፈጥር ስርዓትን አደረገ። አሁን ከዚህ በኋላ የክህነትን ጥያቄ አስመልክቶ ክርክር እንዳይነሳ፣ እኔ ነኝ እኔ ነኝ የሚል የሽሚያ ጥያቄ እንዳይነሳ አድርጎ እግዚአብሔር ለዚህ የክህነት ምርጫ መልስ ሰጠ። የአሮን በትር ከሌሎቹ ነገድ ካስቀመጧት በትር የተለየ ሆና ተገኘች። የዛን ጊዜ እግዚአብሔር ራሱ የክህነትን አገልግሎት ሹመት ለዛ ነገድ እንደሰጠ ታወቀ። ድጋሜ የክህነት ጉዳይ የይገባኛል ጥያቄ እንዳይነሳ አድርጎ እግዚአብሔር መለኪያን አስቀመጠ። በዚሁ ደግሞ የመለኪያ ስርዓት ውስጥ ወደ አዲስ ኪዳን ላምጣ። እንግዲህ ብዙ ሰዎች እኔ የአዲስ ኪዳን አማኝ ነኝ ስለሚሉ፣ እኔ ቅድም እንዳልኩ የሙሉ መጽሐፍ ቅዱስ አማኝ ነኝ። ወደ ማርቆስ ወንጌል ደግሞ ሳመጣ ማርቆስ ወንጌል ምዕራፍ 9:34 ላይ እንደዚሁ አይነት አንድ ጥያቄ ተነሳ። ከመካከላችን ታላቅ ማን ነው? ጌታ ኢየሱስ ክርስቶስ መልስ ሰጠ። የሁሉ ታላቅ ሊሆን የሚወድ አለና አንድ መለኪያ አስቀመጠ። የሁሉ አገልጋይ ይሁን አለ። አሁን እንግዲህ ይሄ የበላይነትን የመፈለግ ነገር፣ ሹመትን የመፈለግ ነገር፣ አገልግሎትን፣ ክህነትን ልክ እንደ በላይነት የመቁጠር ነገር የተጀመረው አሁን አይደለም። ከመጽሐፍ ቅዱስ ከብሉይ ኪዳን ጀምረህ በአዲስ ኪዳንም በደቀ መዛሙርት መካከል የነበረ ጥያቄ ነው። ግን በብሉይ ኪዳንም የተነሳውን የክህነት ጥያቄ፣ በአዲስ ኪዳንም የተነሳውን የበላይነት ጥያቄ የተፈታበት አንድ measurement stick ተቀምጧል። ያ measurement stick ለዘላለም መለኪያ ሆኖ የተቀመጠ ነው። አሁን ጌታ ኢየሱስ ክርስቶስ የሁሉ ታላቅ ሊሆን የሚወድ የሁሉ አገልጋይ ይሁን አለ። አሁን የምናየው ነገር እኮ ወደ መጽሐፍ ቅዱስ እንመለስ ያስባለኝ ትልቁ ነገር ወደ መጽሐፍ ቅዱስ ከተመለስን ምንም የሚያሻማ የሚያጣላ ነገር የለም። የሁሉ ታላቅ ሊሆን የሚወድ የሚፈልግ ካለ፣ ልቀትን ማግኘት የሚፈልግ ካለ፣ መለኮታዊ ጣልቃ ገብነት በህይወቱ እንዲታይ እንዲሆን፣ የእግዚአብሔር እጅ በህይወቱ እንዲሰራ የሚፈልግ ካለ የሁሉ አገልጋይ ይሁን፣ ዝቅ ይበል፣ የእግዚአብሔርን ሕዝብ ያክብር። ምክንያቱም የእግዚአብሔር ሕዝብ ለእግዚአብሔር ርስቱ ነው። ማላገጫ እንዲሆን እግዚአብሔር አሳልፎ አይሰጥም። አሁን አንዳንድ ጉባኤዎችን ስታይ እኮ በጣም unethical የሆኑ ነገሮች መድረክ ላይ ሲወሩ ታያለህ። የሚዘገንኑ፣ ሰው ካፌ ውስጥ ቁጭ ብሎ እንኳን ሊያወራቸው የማይገባ ነገሮች በመድረኮቻችን ላይ፣ ይሄ ክቡር ወንጌል በሚሰበክበት መድረክ ላይ ሲወሩ ታያለህ። ሰዎች የኔነት ጥያቄ አለባቸው፣ የበላይነት ጥያቄ አለባቸው። ይሄ ጥያቄ የተነሳው እኮ በምዕመን መሀል አይደለም፣ በደቀ መዛሙርት መሀል ነው፣ በአገልጋዮች መሀል ነው። ስለዚህ አሁንም የማስተካከያ ሀሳብ፣ የመፍትሄ ሀሳብ ማምጣት ካለብን እግዚአብሔር ወደሚከብርበትና እግዚአብሔራዊ ወደ ሆነው የአገልግሎት ምዕራፍ መመለስ ካለብን መመለስ ያለብን ወደ መጽሐፍ ቅዱስ ነው። ስለዚህ ብዙ ነገሮች የሳት ነው። የብዙ ነገሮቻችን መለኪያ የተበላሸው መጽሐፍ ቅዱስን ስለጣልን ነው። ዋናውን ስለጣልን ነው። የእግዚአብሔርን ማዕከላዊ ሀሳብ ስለጣልን ነው። እርስ በርስ ፉክክር የገጠም ነው። እርስ በርስ አንደኛው church ከአንደኛው church እንዴት የተሻለ ሆኖ እንደሚታይ በማድረግ የተጠመድነው የመጽሐፍ ቅዱስን ማዕከላዊ ሀሳብ ስለሳትን ነው። ስለዚህ ዞሬ ዞሬ የምልህ ነገር ምንድን ነው? ወደዚህ ወደ ጣልነው፣ ወደ ረሳነው፣ ወደ ዘነጋነው ግን ደግሞ ዋነኛና ማዕከላዊ ወደ ሆነው ወደ እግዚአብሔር ቃል፣ ወደ መጽሐፍ ቅዱስ፣ ወደ መለኪያው፣ ወደ ቱንቢው እንመለስ። የእምነት measurement stick standard ኡ ያለው በእግዚአብሔር ቃል ውስጥ ስለሆነ ማለት ነው።
አመሰግናለሁ ሰላም። እንግዲህ እኔ እስካሁን ጥያቄዎችን ዙሪያ ጥምጥም እንኳን ብሄድ አንቺ መልስሽ አንድ ነው። The standard unit of Christianity is Bible።
Yes.
እያልሽ ነው።
Definitely.
አመሰግናለሁ። እስኪ በመጨረሻ እንግዲህ ስነ ምግባር ethics፣ ethical universalism እና ethical relativism የሚባል ነገር አለ። ለምሳሌ አንድ ሀገር ውስጥ ጥሩ ባህል የሆነ ሌላ ሀገር ውስጥ ተቀባይነት የሌለው ግን universal የሆነ ወጥ የሰው ልጅ አእምሮ ሁሉ ሊሸከመው የሚችል ደግሞ ወጥ ባህል አለ። አሁን በምናያቸው አብያተ ክርስቲያናት ውስጥ እንግዲህ የፕሮቴስታንት አብያተ ክርስቲያናትን ሳነሳ ኢትዮጵያ ውስጥ ያሉትን ብቻ አይደለም። ዓለም ወደ አንድ ሰፈር መጥታለች። በመላው ዓለም እናያለን። ወንድና ወንድ የሚያጋቡ እናያለን። የሴት ልጅን ገላ ማሳጅ የሚያደርጉ ፓስተሮችን እናያለን። የውስጥ ሱሪ አስወልቀው ሳይቀር ለውስጥ ሱሪ የሚጸልዩ ነገሮችን እያየን ነው። በዚህ የሚደነግጠው በነገራችን ላይ የሀገራቸው ዜጋ ብቻ አይደለም፣ ድፍን ዓለም ይደነግጣል። ምክንያቱም ethical universalism ያለ ነው። በዓለም አቀፍ ደረጃ የሰው ልጅ አእምሮ ሊቋቋማቸው የማይችሉ ግብረ ገብነት የጎደላቸው ነገር ይደረጋሉ እና በሀገር አቀፍ ደረጃም ለእያንዳንዱ ጎሳ ወይም ለነዋሪው የማይጎረብጥ ወንጌል፣ በዓለም አቀፍ ደረጃም ለሚመለከተው የማይሰነፍጥ ወንጌል እንዲኖር ቱምቢው ምን ይላል?
እንግዲህ ይህን ሀሳብ ለመመለስ ወደ world view መምጣት አለብኝ፣ ወደ ንጽረተ ዓለም። እንደ አንድ አማኝ፣ እንደ አንድ ስለ እምነት መለኪያ እንደሚያወራ ሰው መጽሐፍ ቅዱሳዊ ንጽረተ ዓለም must ነው በክርስትና ውስጥ። ነገሮችን ከመጽሐፍ ቅዱስ አንጻር ማየት፣ በመጽሐፍ ቅዱስ መነጽር ውስጥ ሆኖ፣ በእግዚአብሔር ቃል መነጽር ውስጥ ሆኖ ነገሮችን ማየት፣ የዛን ጊዜ ነውር የሆነውም ነገር ነውርነቱ ግልጥ ብሎ ይታያል። ይሄ የሚያወዛግብ፣ የሚያከራክር የተደባለቀ ነገር አይኖርም። አሁን የተደባለቀው ነገር እኮ እያወዛገበ እያከራከረ የመጣው ነገር የመለኪያው ችግር ነው፣ የሚዛኑ ችግር ነው። አንዳንድ ቦታ ታውቃለህ፣ በንግዱ ዓለም የሚዛን ቅሸባ የሚባል ነገር አለ። መለኪያው ይዛባል፣ ይዘህ የምትሄደው ነገር ይዛባል፣ ኪሎ ይዛባል። ብዙ ይዘህ መሄድ ሲኖርብህ ጥቂት ይዘህ ትሄዳለህ። የምትከፍለውን ያህል አገልግሎት ማግኘት ሲገባ የምትከፍለውና የሚሰጥህ ነገር ይዛባል። አንዳንድ ጊዜ ይሄ መንገድ ስትሄድ፣ ወደ ቤት ስትመለስ ወይም ወደ እንግድነት ወደምትሄድበት ቦታ ስትሄድ፣ መቼም ኢትዮጵያዊ ባህል ነውና ባዶ እጅ አይኬድም፣ ባዶ እጅ አይመለስም። እና ከመኪና ወረድ ብለን አንዳንድ ነገሮች የምንገዛባቸው ቦታዎች አሉ በመንገዳችን ላይ። እና አንዳንድ ጊዜ ይሄ መንገድ ላይ የሚሸጡ ነገሮች ፍራፍሬ ሊሆን ይችላል፣ አትክልት ነገር ሊሆን ይችላል። የሚመዘኑበት ነገር አንዳንዴ ይሄ የለመድነው አይነት የኪሎ ሚዛን ላይሆን ይችላል። በባሊ የሚመዘንበት ቦታ አለ፣ በጣሳ የሚመዘንበት ቦታ አለ።
2 ክንድ 1 ሜትር የሚባል።
አዎ፣ ከምናምን ከሜትር ምናምን ብለህ የምትለካቸው የሆኑ cultural የሆኑ መለኪያዎች አሉና ከዛ አንጻር አንዳንድ ጊዜ በባሊ የሚሰፈሩ ለምሳሌ አትክልት ነገሮችን ስትገዛ እንደዚህ ከመኪና ውስጥ ሆነ ስታየው ሙልት ብሎ ደስ ይላል። በቃ ባሊው ሙሉ ነው። ውይ ይሄንንማ በቃ በፌስታል ሙልት አድርጌ ወደ ቤተሰብ የሚሄድ ከሆነ፣ ወደ እንግድነት የሚሄድ ከሆነ ብለህ ልትወርድ ትገዛለህ። በቃ ያስቆምና ሰው መኪናውን፣ ሹፌሩም ምናምን ረዳቱም ተጓዡም ይወርድና ይገዛል። Finally እዛ ባሊ ውስጥ የሞላው ነገር ወደ ፌስታል ሲገለበጥ ግማሹ የባሊው ክፍል ወይም የመለኪያው ክፍል የተጨማደደ ነው፣ ተሸንቁሯል፣ ገብቷል ወይ ውስጡ የሆነ ባዕድ ነገር ተጠቅጥቆበት ግማሹ የመለኪያው ክፍል አንተ ልትወስደው በማይገባ ነገር ተሞልቷል። እምነትም ልክ እንደዚህ ነው። ቅድም ይሄ የመድረክ ተናጋሪዎች ያልኳቸው ሰዎች ለህዝቡ የሚሰጡት ነገር፣ የቤተ እምነት መሪዎች ለህዝቡ የሚሰጡት ነገር ልክ እንደዚህ መለኪያ መሸከም የማይገባውን ነገር ተጠቅጥቆበት ይዘህ ልትሄድ የሚገባውን ነገር በከፊል ወይም በተዛባ መልኩ የሚሰጥህ ከሆነ ይዘህ የምትሄደው ነገር አመለካከትህን ያዛባዋል። ሄደህ የምታደርሰውን ነገር መጠን ይቀንሰዋል። አገኛለሁ ብለህ ካሰብከው ነገር ምናልባት ግማሹንም ላታገኝ ትችላለህ። አየህ፣ የመለኪያ መዛባት የሚፈጥረው ነው መዘዝ ቀላል አይደለም። ያስተምህሮ መዛባት የሚፈጥረው መዘዝ ቀላል አይደለም። It's okay ብለህ የምታልፈው ነገር አይደለም። ብዙ ጊዜ ይሄ በተለይ አሁን ያለችውን ቤተክርስቲያን ሊበራሊዝም የሚባለው ነገር ያጠቃታል፣ ለዘብተኝነት። It's okay፣ አንተ እከሌ church እኮ ወንድና ወንድ ተጋባ ስትሉ it's okay የሚልህ ከሆነ ችግር አለ። ገብቶሃል? የደረሰው ወንጌል ምን አይነት ነው እሱ ጋር ወደሚል ትመጣለህ። እውነተኛው መጽሐፍ ቅዱስ፣ እውነተኛው መለኪያ እሱ ውስጥ አለ ወይ? እንደሱ ከሆነ ወንጌል የደረሰው እዛ ሰው ጋር በጭራሽ ይህ መጽሐፍ ቅዱሳዊ የሆነ ነገር ሲካሄድ it is okay ብሎ ሊያልፍህ አይችልም። ስለዚህ ከዚህ አንጻር ይሄ ንጽረተ ዓለም የምንለው ነገር መጽሐፍ ቅዱሳዊ ከሆነ መነጽራችን፣ ማያችን፣ መለኪያችን ቅድም እንደ ቅድሙ ይሄ ቲማቲም እና ፍራፍሬ ስንገዛ እንደተጨማደደው አይነት ባሊ የተዛባ ሚዛን፣ የተዛባ መለኪያ አይምሯችን ውስጥ አስቀምጠውብን ከሆነ፣ በተለይ በዚህ አጋጣሚ በጣም አጽንኦት ሰጥቼ የምሞግታቸው አስተማሪዎችን፣ መድረክ ላይ ተናጋሪዎችን፣ በተለያዩ social media ሀሳባቸውን የሚያስተላልፉ ሰዎች፣ እባካችሁ በተለይ ከእምነት አንጻር የምትሰሩ ሰዎች መለኪያችሁን መጽሐፍ ቅዱሳዊ የእግዚአብሔር ቃል ላይ በሙላት የተመሰረተ እንዲያደርጉ እንግዲህ እንደ ታናሽ እህትም ሊሆን ይችላል፣ እዚህ ፕሮግራም ላይ እንግዳ ሆኖ እንደቀረበም ሰው፣ እንደ አንድ ትልቅ ውቅያኖስ ውስጥ ትንሽ ጠብታ እንደምታስቀምጥ አንዲት ሴት ማሳስበው አበክሬ ማወራው ነገር ቢኖር ይሄ ነው። ስለዚህ የተዛባ መለኪያ፣ የተዛባ ሚዛን፣ የተዛባ አስተምህሮ ባለበት ጤናማ ትውልድ፣ ጤናማ እምነት፣ ጤናማ አስተሳሰብ አይጠበቅም። ስለዚህ ሚዛኑን እናስተካክለው፣ መለኪያውን እናስተካክለው። ንግግራችን ከመጽሐፍ ቅዱስ አንጻር ይሁን፣ ከእግዚአብሔር ቃል አንጻር የተቃኘ ስነ ምግባርና ሞራል ይኑረን። ይሄ ለዘብተኝነትን እግዚአብሔር ከምድራችን ቤተክርስቲያን ላይ ፈጽሞ እንዲያነሳው ጸሎቴም ነው። በአስተምህሮትም ልንዋጋው የሚገባ ከባድ ተጽዕኖ እያሳረፈ ያለ ነገር ነው። ስለዚህ አሁንም ወዴት ትመለሻለሽ ብትለኝ ወደ መለኪያው፣ ወደ ቱንቢው፣ ወደ ሚዛኑ፣ ንጽረተ ዓለማችንን መነጽራችንን የእግዚአብሔር ቃል ላይ እናድርግ ወደሚለው ሀሳብ እመልስሃለሁ ማለት ነው።
አመሰግናለሁ። ክቡራን፣ ይህ የፓስተር ቢንያም ሽታዬ official channel ነው። ቆይታ እያደረግን ያለነው በ secular ትምህርት ብዙ እውቀት የገነባችና የስነ መለኮት ትምህርት በአግባቡ የተማረችና አሁንም የሁለተኛ ዲግሪዋን እየተማረች ካለች እህታችን ጋር ነው። እንደምትሰሙት ቅመሙ አንድ ሴቷ 12 እንደሚባለው መጽሐፍ ቅዱሱ አንድ ነው፣ ሃይማኖቱ ሺ ነው። በየአደባባይ የሚጮሁት ሰባኪዎች ብዙ ናቸው። ከዛ መካከል የክርስቶስን ፍቅር የሚሰብኩት ስንቶች ናቸው? መልሱን ለእናንተ ትቼዋለሁ። እህታችን ግን የምትለን 1000 1 ሚሊዮንም ችግር ይኑር ለመፍትሄው መልሱ ያለው ከቱንቢው ወይም ከመጽሐፍ ቅዱስ ነው እያለች ነው። በቀጣይ ፕሮግራም የተለያየ ነገር ይዛ እንደምትመጣ ተስፋ አድርጋለሁ። አሁን ግን መጨረሻ ወደ ሰላም ልመልሳችሁ። ሰላምዬ፣ እስኪ እንደ አንድ ጋዜጠኛ ይሄን ልትጠይቀኝ ይገባ ነበር፣ ከቱንቢው ተነስተህ ይሄን አልጠየከኝም የምትዩ ካለና ይሄን ለሚሰሙ ተመልካቾቻችን የማስተላልፈው መልእክት አለኝ የምትዩ ካለ የመጨረሻ እድሉን ልስጥሽ።
አብዛኛው ሀሳቦች ተነስተዋል። እውነት ለመናገር የስነ መለኮት እውቀትህንም አስመልክቶ የቤተ ክርስቲያንም ታሪክ እውቀትህን አስመልክቶ እጅግ ሊበረታታና ሊደነቅ የሚገባ አቅም ያለህ ጋዜጠኛ መሆንህን ለመመስከር እፈልጋለሁ። ስለዚህ እኔንም በደንብ እንዳወራ እንድናገር መሰረታዊ ሀሳቤን ሳለቅ ጥሩ የሆነ ወጥ የሆነ የሀሳብ ፍሰት እንዲኖር ስለረዳኸኝ thank you ማለት እፈልጋለሁ። በስተመጨረሻ እንግዲህ ዛሬ ያወራነው መለኪያ ከእምነት አንጻር ነው። እንግዲህ ይሄንን ስንተነትነው ስለ ስኬት መለኪያ፣ ስለ ጊዜ መለኪያ፣ ስለ ስነ ምግባር መለኪያ ስናወራ ጠቅልሎ የሚያመጣን ወደዚሁ ወደ መጽሐፍ ቅዱሳዊ ንጽረተ ዓለም፣ ወደ መጽሐፍ ቅዱሳዊ መለኪያ ነው። ስለዚህ ስኬትን የምንመዝንበት ሚዛን ስነ ምግባራችን ከምን አንጻር መቀረጽ አለበት፣ ሀሳባችን፣ አመለካከታችን፣ እይታችን መጽሐፍ ቅዱሳዊ መሆን ከቻለ፣ እንደ እግዚአብሔር ቃል መሆን ከቻለ ከምናጠፋው ነገር ይልቅ የምናለማው ነገር እየበዛ፣ ከምንሸሻቸው ሰዎች ይልቅ የምናቀርባቸው የምንወዳቸው ሰዎች እየበዙ፣ ከክፍተታችን ይልቅ የአንድነታችን ድልድይ እየሰፋና እየጠነከረ የመምጣቱ ነገር እውን ይሆናል። ስለዚህ specially ከጊዜ አንጻር ስንጀምርም እንዳነሳነው በተለይ የሴት እህቶቻችንን አስመልክቶ ቅድም እናነሳለን ብለን የተውነው አንድ መሰረታዊ ሀሳብ አለ። እሱን አጠር አድርጌ ልናገርና ሀሳቤን ልደምድም። የጊዜ መለኪያችን በጣም መስተካከል አለበት። Specially ይሄ አፍሪካ ውስጥ በተለይም ደግሞ እንደ አንድ ኢትዮጵያ ውስጥ እንደሚኖር ሰው የጊዜ አጠቃቀማችን ላይ በጣም መስተካከል ያለባቸው ብዙ የጊዜ መረዳታችን ላይ መሰራት ያለበት ብዙ ነገር አለ። እኔ አሁን ብዙ ጊዜ ሰዎች ለምንድን ነው መንፈሳዊ ነገራችን የተዛባ የሆነው፣ ኢኮኖሚያችን እንደምንፈልገው ያልሆነው፣ አስተሳሰባችን መለኪያችን እንደዚህ የተንሻፈፈ የሆነው ለምንድን ነው ብዬ ሳስብ አንደኛው አመለካከታችን ከጊዜ አንጻር ጊዜያችንን በአግባቡ ካለመጠቀም አንጻር ነው። ብዙ ጊዜ ሰው ለምንድን ነው በቂ የገንዘብ አቅርቦት የሌለህ ስትለው በቂ ጊዜ እያለው ጊዜውን በአግባቡ ወደ ገንዘብ አይቀይረውም ወይም ደግሞ ጊዜውን በአግባቡ effectively አይጠቀምበትም። ስለዚህ ከዚህ አንጻር ለምሳሌ ጧት ጧት እስከ ረፋዱ 5 ሰዓት የሚተኛ ሰው እንዴት ነው economically ላይቸገር የሚችለው? እንቅልፍ የሚወድ ሰው ስራ ስትለው ስራን ላለመስራቱ ጥቅስ የሚሰጥ ሰው፣ አንዴ እንደውም አንድ ጓደኛችን ምን አለ፣ አገልግሎት አካባቢ አይጠፋምና ግን ስራ ለመስራት ደግሞ በቂ ጊዜ ነበረውና ለምንድን ነው እየሰራህ ማታገለግለው አልኩት። በኋላ ያው ለፈገግታም ያህል ነው በእርግጥ እንደዛ መልስ የሰጠኝ፣ ግን እኔ በዛ ውስጥ ብዙ ሰዎችን እንድታዘብ አደረገኝ። እንዴ ሰላም አለኝ፣ እረፉ ተብሎ ተጽፏል አለ። አሁን እኔ እርፍ ብዬ ነው ያለሁት አለ። ግን በብዙ ነገር ሲቸገር ደግሞ economically ታየዋለህ። በተለይ ኢትዮጵያዊ ሆነህ ደግሞ ሰው ፊት እንደመቆም የሚያሳፍር የሚያሳቅቅ ነገር የለም። ስለዚህ መስራት እየቻልን፣ ጊዜያችንን በአግባቡ መጠቀም እየቻልን፣ ራሳችንን በእውቀት በመንፈሳዊ ነገር ማሳደግ መገንባት እየቻልን የምንሳቀቅበት፣ የምንፈልገውን ነገር የምናጣ አይነት ሰዎች እየሆንን ነው። በተለይ አገልግሎትና አገልጋይ አካባቢ ያለ ስንፍና የሚታወቅ ነው እና አገልግሎትም ቢሆን እየሰራህ የምታገለግልባቸው ምቹ ሁኔታዎች አሉ። በጣም ለዛ ነገር የተሰጡና ሙሉ ጊዜያቸውን የሚጠይቃቸው አይነት የአገልግሎት ባህሪ ውስጥ ያሉ ሰዎችን አይመለከትም። ይሄ ግን አብዛኞቻችን 24 hours church ውስጥ የምንቀመጥበት አይነት ስራ አለ ወይ? Church ውስጥ ያንን ያህል ጊዜ የሚጠይቀን ነው ወይ? ቀኑን ሙሉ church ውስጥ የሚያውል ስራ አለን ወይ? እሁድ ላለን አገልግሎት ሳምንቱን ሙሉ ቤት የምንተኛበት ምክንያት ምንድን ነው? ከሰኞ እስከ ቅዳሜ ሰርተን ለምንድን ነው እሁድ ማናገለግለው? እና እንደዚህ አይነት critical የሆኑ ጥያቄዎችን በተለይ በወጣቶች፣ በሴቶችና በወንዶች አገልጋዮች አይምሮ ውስጥ በደንብ አድርጌ መጫር እፈልጋለሁ። Simply በትምህርት ራሳችንን ማሳደግ፣ በ secular ም ይሁን በመንፈሳዊ ትምህርት ስራ ወዳድ መሆን የሚገባን ይመስለኛል። ስለዚህ አንዱን ይሄ ለተዛነፈ መንፈሳዊ መለኪያ የሚዳርገን ነገር የኢኮኖሚ ችግር ነው። እግዚአብሔር ያላለውን ነገር ብሏል የሚል ድፍረት ውስጥ የሚከተን የኢኮኖሚ ችግር ነው፣ የገንዘብ ችግር ነው አንደኛው። ስለዚህ ለምንድን ነው ስራ ማንሰራው? ለምንድን ነው ስለ ጊዜ፣ ስለ ስራ፣ ስለ እውቀት ያለው መለኪያችንን ማናስተካክለው? Simply አንድ ሰው በቀን ለምሳሌ አሁን እህቶቼን ለምሳሌ challenge ላድርግ በቀላሉ። አንዲት ሴት ቢያንስ በሳምንት በትንሹ ለ2 ሰዓት ፀጉር ቤት ትቀመጣለች። ለዛውም በጣም extra makeup ተጠቃሚ ካልሆነች፣ እጅ፣ እግር፣ ጥፍር ምናምን የሚባለው የሜካፕ ስርዓት ውስጥ ከሌለች፣ ዝም ብላ ሄዳ ፀጉሯን ታጥባ ተሰርታ ለመውጣት በትንሹ 2 ሰዓት ፀጉር ቤት ውስጥ ትቀመጣለች። እሱንም ይሄ በ3 ቀን በምናምን የሚሰሩትን ሰዎች ሳያጠቃልል በሳምንት እንደው ዝም ብሎ አብዛኛውን ሰው ሊያማክል በሚችል calculation ማለት ነው። እንግዲህ በአንድ አመት ውስጥ ስንት ሳምንት አለ?
እንደውም በጥናት ከእድሜ ልካቸው ሴቶች 6 ዓመቱን ካስክ ውስጥ ያሳልፋሉ የሚል ነገር አንብቤ።
አዎ፣ በእርግጥ እህቶቼን ለወንድ ጋዜጠኛ አሳልፌ መስጠት አልነበረብኝም፣ ግን
እኔ ሚስት አለኝ፣ እህት አለኝ እና ይመለከተኛል።
እውነት ነው፣ እውነት ነው። እና ቢያንስ በሳምንት 2 ሰዓት ፀጉር ቤት እናሳልፋለን። አሁን ጊዜ የለኝም ለሚሉ ሰዎች ነው ይሄ። ለማንበብ ጊዜ የለኝም፣ እኔ ቤተሰብ ኃላፊ ነኝ፣ እኔ ልጆች እናት ነኝ። በተለይ ሴቶች ላይ ደግሞ ኃላፊነት ይጎላል። ካለንበትም cultural context አንጻር ይሄ የቤት ኃላፊነት ብዙ ጊዜ ሴቶች ላይ ነው እና ላለመማር ምክንያት የሚያቀርቡልህ፣ ላለማንበብ፣ እውቀት ላለመገብየት፣ ለመንፈሳዊም ለፍጥረታዊም እውቀት ራሳቸውን ምቹ ላለማድረጋቸው ብለው የሚያነሱት በተለያዩ ነገሮች busy ስለመሆን ተጽዕኖ ስላለብኝ ጊዜ የለኝም ይለዋል። Okay፣ እንግዲህ በአንድ አመት ውስጥ በ12 ወር ካባዛው 48 ሳምንታት አሉ። ከዛ የሚቀሩትን ሁለት ሁለት ቀናት ደግሞ ከየወራቱ ላይ ደምረ ጳጉሜን ስጨምር ደግሞ ወደ 50 እና 51 አካባቢ ሳምንታት ይሄዳል። እንደዛ አካባቢ 50 ቤት ውስጥ አለ፣ 52 ሳምንት አካባቢ ሊሄድ ይችላል። ሁለት ሁለት ሰዓት በሳምንት አንዲት ሴት በአመት ውስጥ 100 ሰዓት ፀጉር ቤት ታሳልፋለች። 100 ሰዓት። አንድ መካከለኛ መጽሐፍ አንብቦ ለመጨረስ ስንት ሰዓት ይፈጃል? መካከለኛ ገጽ ያለው መጽሐፍ። ስለዚህ በዚህ 100 ሰዓት ውስጥ በአማካኝ አንዲት ሴት 10 መጽሐፍ ማንበብ ብትችል በአመት ውስጥ 10 መጽሐፍ አንብባ መጨረስ ትችላለች። ሌላ ምንም ተጨማሪ ጊዜ ሳይጠይቃት ፀጉር ቤት ውስጥ ብቻ ቁጭ ብላ በአመት 10 መጽሐፍ ማንበብ ትችላለች። Can you imagine? ስለዚህ በየሁለት አመቱ በየሶስት አመቱ ይቺ ሴት ባለ ዲግሪ ባለ ማስተርስ የማትሆንበት ምክንያት ምንድን ነው? እንግዲህ ይሄ minimum የማስቀምጥልህ እንትን ነው። አሁን ደግሞ ቴክኖሎጂ ምቹ ነው። ሞባይልን ይዘህ ብትሄድ audio Bible አለልህ፣ የተለያዩ PDF secular መጽሐፎች አሉ፣ መንፈሳዊ መጽሐፎች አሉ። ስለዚህ ዝም ብዬ ፀጉር ቤት ውስጥ ቁጭ ብዬ ካስክ ውስጥ ቁጭ ብዬ በአመት 10 መጽሐፍ አንብቤ መጨረስ እችላለሁ። ይሄ ወንድሞቼንም challenge ማድረግ እፈልጋለሁ። ታክሲ ውስጥ ምን ያህል ሰዓት እናጠፋለን በቀን? መጽሐፍ ይዘህ ባትዞር ሞባይል ይዘህ መዞርህ አይቀርም። ስለዚህ ሞባይላችን ላይ የተለያዩ PDF መጽሐፎች ቢኖሩን፣ audio Bible ቢኖረን ጊዜያችንን እንዴት effectively ልንጠቀምበት እንደምንችል ማሰብ ይቻላል። ስለዚህ ጊዜ የለኝም በጣም busy ነኝ የምትሉ ሰዎች minimum በአመት ውስጥ የምናሳልፈው ከስራ ውጭ የምናሳልፋቸው ቀናቶችንና ጊዜያቶችን ቆም ብሎ ማስተዋልና እነሱን ጊዜያቶች ወደ ስራ በመቀየር የተዛባ አይነት የኑሮ ስታንዳርድ የምንኖር ሰዎች ህይወታችንን በቀላሉ በዚህ መልኩ ቅርጽ ማስያዝ እንችላለን። ስለዚህ ሌላ ጊዜ በሰፊው እንገናኛለን። መለኪያ እንደምታየው በጣም broad የሆነ ሰፊ የሆነ ሀሳብ ነው። ስለዚህ ሌላ ጊዜ ደግሞ ከስነ ምግባር አንጻር ከስኬት አንጻር መለኪያችን ምንድነው የምንለውን እዛው መጽሐፍ ቅዱስ ላይ ቆመን የእግዚአብሔር ቃል ላይ ቆመን እግዚአብሔር እድልና ጊዜ ከሰጠን ደግሞ በሌሎች ርዕሶችም በዚህ ርዕስ ላይም በድጋሚ እንደምንገናኝ ተስፋ አደርጋለሁ። ጌታ ቢፈቅድና ብንኖር።
አመሰግናለሁ ሰላምዬ። እንግዲህ እንዳንቺ አይነት ሰው በአንድ ቀን የሚታለፍ ሰው አይደለም እና እርግጠኛ ነኝ ጥያቄ ያላቸው ይህን ፕሮግራም አይተው ሰዎች ያነከሱበት እንግዲህ ምንም አይነት በሽታ ይኑር በክርስትና ሕይወት ውስጥ ከየትኛውም ሃይማኖት ይምጣ በመጽሐፍ ቅዱስ እስካመነ ድረስ ወደ መለኪያው እያሳዩ ነገሮችን ከተንሻፈፉበት ለማቅናት ያለሽን ተሰጥኦ አይተናል። አሁንም ተመልካቾቻችን አይተው ለሚሰጡት አስተያየት፣ ቀጣይ ጥያቄ ምላሽ ለመስጠት ስቱዲዮአችን እንደገና እንደምትመች ተስፋ አድርጋለሁ። የተከበራችሁ ተመልካቾቻችን ይህ ከፓስተር ቢንያም ሽታይ official channel የሚተላለፍላችሁ ፕሮግራማችን ነው። ዛሬ እንዳያችኋት በእውቀት በልምድ ከበለጸገችው ከእህታችን ከሰላማዊት ግርማ ጋር መጽሐፍ ቅዱስን እንደ መለኪያ አንድ ሺህም አይነት ጥያቄ፣ 1 ሚሊዮንም አይነት ጥያቄ፣ ብዙም አይነት ክርስትና ይኑር ሰው በክርስቶስ ካመነና መጽሐፍ ቅዱስን ከተቀበለ ሁሉም ነገር በቱንቢው በመለኪያው መሰረት መፍታት ይቻላል የሚለውን ትምህርት አስተምራናለች። ጥያቄ ካላችሁ አስተያየት ካላችሁ ላኩልን። በሚቀጥለው ፕሮግራም መጥታ ለእናንተ ምላሽ ትሰጣለች። ለሴት እህቶቻችን በተለየ ደግሞ የተለየ መንፈሳዊ አገልግሎት ለምትፈልጉ እህታችን እንደምናመጣ ተስፋ አድርጋለሁ። በተረፈ ዝግጅቶቻችን subscribe አድርጉ፣ like አድርጉ፣ share አድርጉ። የዛሬው ፕሮግራማችን ይህን ይመስል ነበር። ከዝግጅቱ ጋር ሰለሞን መንግስት ነበርኩ።
በቀጣይ ጌታ ቢፈቅድና ብንኖር ሌላ ፕሮግራም ላይ እንገናኛለን። እስከዛው ግን ሻሎም።